ቤተ ክርስቲያንም ይሄ እንዲህ የፈለገ ሰው ሲመጣ ሰነፈች። ለእኔ የሚገባኝ ሰነፈች። መዓት እንደ አሸን እየፈሉ እንዲህ ነች ካህናቶቿ ምናምኖቿ ሲሏት ከጥቂት ሰዎች ጥቂት ነው በጣት የሚቆጠሩ ነው የጠቀስከው። መልአኩ አድማሱ ጀንበሬ፣ አለቃ አያሌው ምን አራት አምስት ሃይማኖታዊ ላይ ነው።
ሃይማኖታዊ ላይ ነው።
አራት አምስት ነው የምትጠቅሰው። ለምንድን ነው?
ተምሮ ተራማጅ ምናምን የምትለው አካል ወንድሙን የሀሳብ ልዩነት ስላለው ብቻ ገድሎ አሲድ አርከፍክፎ አስክሬኑን በጆንያ ይዞ አይደል ያሳየን። ተራማጅ የምንለው አካል ግን ደባትር ያስተማሩት ማህበረሰብ ገና ሳትሞት እንኳን በቁም እያለ እንኳን በቃ አጥፍቻለሁ ካልክ እኮ ይምርሃል፣ ይቅርታ ያደርጋል።
እኔ አንዳንድ ጊዜ አሁን ቤተክርስቲያን የድንቁርና የድህነት ማዕከል ናት የሚለውን አልቀበልም። ይሄ ያሉት ነገሮች እንዳሉ basically የማየው ነገር ምንድን ነው? ድሮን እንድታመርትልኝ አልፈልግም። ቤተክርስቲያን ትራክተር አይሮፕላን እንድታመርት አልፈልግም። ቤተክርስቲያን ልታደርግ የምትችለው ነገር መንፈሳዊውን ሕይወት የሰውን ሀሳባዊ ልዕልና ከፍ ማድረግ ነው። ያንን እኮ ችለዋል።
ተፈቱ Abyssinian clergy ሲሉ በእንግሊዝኛ ጽሁፍ ራሱ አምሃራ clergy እያሉ ነው። በነገራችን ላይ look እንደዚህ በጣም በጣም አደገኛና ልክ አሁን ቅድም አፈወርቅ ገብረ ኢየሱስ ያነሳሁት አለ አይደል? ያ ተንኮለኛው ዲያቆን ያ ማለት አምሃራ clergy ዲያቆኑ ነው እንደዛ የሚያደርገው ብለው ነው እንትን የሚሉት።
ከዚህ side ካህናቶቿ፣ ደብተራዎቿ፣ ጳጳሳቶቿ እንደዚህ denigrate እየተደረጉ ያሉበት side ለዚህ ተመጣጣኝ የሆነ ወይም ደግሞ ከዛ ያለፈ ተመጣጣኝ ምላሽ ሰጥቶ ከዛ የሚያልፍም positive ነገር እንዲስፋፋ የሚያደርግ ምላሽ ተሰጥተዋል ካል እኔ እንደዛ አላምንም።
አሁን ብሩንም አንተም ሌሎችም ሰዎች የሚያቀርቡትን አያለሁ። አንደኛ የምተቹትን ነገር በትክክል test ማድረግ አለባችሁ ብዬ አምናለሁ። ጥላቻ አይደለም በነገራችን ላይ frankly መናገር ስላለ መሳይ ጽፎበታል። ለምሳሌ መሳይ ጽፎበታል፣ ተሻለ ጥበቡ ጽፎበታል አይደለ? የእነሱን አሁን ተሻለ ጥበቡ ታቦት civilization ብሎ የሚያነሳው ነጥብ አለ። ያ already የ military system build ሳታደርግ ምን ሳታደርግ ሀገር የጠበቀ ነው። ቤተክርስቲያን አሁንም እንኳን war ቢመጣ ይዛ የምትወጣው በነገራችን ላይ ሰልፍ ላይ ታቦት ነው ይዛ የምትወጣው። ያ mentality በነገራችን ላይ icon ነው፣ የሀገሩ icon ነው። ኢትዮጵያ የምትባል ሀገር የምትታወቅበት slogan symbol ያን የሰራው ማለት ደብተራ ነው።
ብሩኬ የ attitude ችግር ነው። አንድ ምሳሌ ልንገርህ።
የ attitude ችግር እኮ intentionally እኮ ፈልገው እኮ ነው።
ለምሳሌ ጳውሎስ ገባኝ እኮ።
መሰረታዊ ችግራችን ግን እዛ ላይ ነው ያለው።
አይደለም እኔ አንዳርጋቸው ጥላቻ ስላለበት አውቆ እኮ ነው።
እስኪ አይደለም ስማ እስኪ።
እግዚአብሔር ይስጥልኝ። ያው ርዕሱን አይቼዋለሁ እና ደባትርነትን የምናይበት መነጽር እኔ በጣም ያሳዝነኛል። በተለይም ደግሞ ከዚህ ከፖለቲካ narration ኑ ጎራ የሚመጣው as policy እየሆነ ነው። በነገራችን ላይ አንዳንድ ፖለቲከኞች የሚያነሱት አመለካከት ቤተክርስቲያንና ደባትርነት የሚታይበት መንገድ ቅድም ዮሲ እያነሳ ነበርና ለአንድ ለሆነ specifically የሆነ ጂኦግራፊ ላይ ለሚኖር አካባቢ ህዝብ አይነት ነገር ገፋ ካለም ደግሞ ብዙ ጥላቻዎች አሉ መናገር ማልፈልጋቸው አይነት ነገር ግን እኔ 60ዎቹ ጋር ያው crack ያደረግነው እዛ ጋር ስለሆነ ማለት ነው፣ እንደ ትውልድ crack ያደረግነው እዛ ጋር ስለሆነ ሶስቱን ፓርቲዎች ብናነሳቸው መኢሶንን፣ ኢህአፓን እና ደርግን ብናነሳ ደርግ ጋር የነበረ የሀገር ፍቅር፣ ኢህአፓ ጋር የነበረ ቁርጠኝነት፣ መኢሶን ጋር የነበረ የፖለቲካ ብስለት አልተገናኘም አይደል? Already detail ብናነበው ያን analysis ነው የምንሰራው። በነበራቸው የፖለቲካ ፖሊሲ ሲያወጡ የኢትዮጵያን ቤተክርስቲያንና ሀገር አጽንቶ የገነባውን narration ወይም myth ያዩበት አይን አለ። Already የዚህ የ monarchy system ኡ አጎብዳጅ ደንገጡር አስፈጻሚ አድርጎ ነው የፈረጀው እና ፍትህ ሲጓደል ይሄ ስርዓተ መንግስቱ በደል ህዝቡ ላይ ሲፈጽም አይነት ነገር ሁሌ በቃ እየበሉ እየጠጡ እያመሰገኑ አይነት ነገር ብቻ የሚኖሩ ተደርጎ ነው የሚሳለው። በነገራችን ላይ የኢህአፓ ሰዎች የትግላቸው ምልክት የሚያደርጉት ሰውዬ ለምሳሌ ታከለ ወልደ ሐዋርያት background በደንብ ታውቁታላችሁ። በትክክል የተማረ ሰው ነው። የቤተክርስቲያን ትምህርት በጣም የተማረ ሰው። ኃይለስላሴ ውጭ 5 ዓመት ቆይቶ ሲመጡ እኮ ጸጥ ብሎ የወጣን አካል እንዲህ ነው ጸጥ ብሎ የምንቀበለው መቀበል የለብንም ብሎ ኋ ያለ ሰው ነው። ነገራችን background ፍትሐዊ የሆነ ህሊናን መፈለግ መቻል I think አያ ሻንቆ ይመስለኛል ያነሳው። እንግዲህ አሁን እሱ officially ይቅርታ የጠየቀ ሰው ነው እና ማህበረሰቡ ጋር ምን አይነት mentality ፈጥሯል? እኛ ደባትር already ተምሮ ተራማጅ ምናምን የምትለው አካል ወንድሙን የሀሳብ ልዩነት ስላለው ብቻ ገድሎ አሲድ አርከፍክፎ አስክሬኑን በጆንያ ይዞ አይደል ያሳየን። ተራማጅ የምንለው አካል ግን ደባትር ያስተማሩት ማህበረሰብ ገና ሳትሞት እንኳን በቁም እያለ እንኳን በቃ አጥፍቻለሁ ካልክ እኮ ይምርሃል፣ ይቅርታ ያደርጋል። ማለት ፖለቲካ አሁን ያለብን የ political disturbance ኡን እንኳን balance በማድረግ ትልቅዬ ስራ ሰርተዋል ብዬ አምናለሁ። በታሪክ ጥናት የምናነሳቸው ለምሳሌ መርስዔ ኀዘን ወልደ ቂርቆስን እናንሳቸው። ደባትር ናቸው። በደንብ ተራማጅ ሰው ናቸው። Appreciate ላናደርጋቸው እንችል ይሆናል፣ አላውቅም። እና economic በሆነውም political በሆነውም በብዙም ይሄ ታሪክም ሃይማኖትም አሁን ብናነሳ ለምሳሌ የአስረስ አራቱን መጽሐፎች አንብቧችሁ ከሆነ አስረስ ጠቃሚ ምክር ላይ እንግዲህ ፖለቲካውንም economic ስርዓቱን critique አቅርበውበታል። ጠቃሚ ምክር ላይ ትቤ አክሱም መኑ አንተ ላይም ደግሞ ታሪክ ለምን ሀገር society ውን ያቆመ የሆነ myth አለ ማለት ነው። ያን ስራ ሲሰራ የነበረ ውጭ ሀገር ሄዶ scholarship ምናምን ያደረገ አካል አለ ደባትሩ። ስለዚህ የሚደመጥ የሚከበር ተሰሚነት ያለው አካል አለ፣ ያ የተማረ አካል ሲጀመር። አሁን እኛ እነሱን እኔ ሁሌም ጥያቄ የሚሆንብኝ ደባትርን የምናይበት scope እና መነጽር የኛ አይደለም። ለምን እኛም ዘመናዊ ትምህርት ተምረናል። በልምምድ ውስጥ በጨዋታዎች ውስጥ ወይንም ይሄ በዘፈኑም በምኑም በምኑም ያለን አረዳድ አለ የተቀረጸ፣ በዛ scope ውስጥ ነው የምናያቸው። እኔ አሁን አንዳርጋቸው አሰግድ የሚያይበት scope አለ አይደል? Frame ይመስለኛል የዛ ትውልድ frame። ለምን ግለሰባዊ ዝቅጠት እና ይሄ ብልሹነት የማህበረሰብ ጭማቂ ውጤት ነው። ነገራችን ማህበረሰብን አይወክልም እንላለን በተለምዶ። የማህበረሰብ ዝቅጠት የማህበረሰቡ ጭማቂ ውጤት ነው። ላይናገረው ይችል ይሆናል እንጂ ማለት ግን ለመደበቅ ስንፈልግ ምንድን ነው የምንለው? ቤተክርስቲያንንም ማንኛውን አካል የሚሳደብን አካል በቃ ግለሰብ በየትኛው ማህበረሰብ ውስጥ አለ መጥፎ እንደዛ ነው የምንለው። ማህበረሰቡን አይወክልም። በደንብ ነው የሚወክለው። በነገራችን ማረቅ መግራት ካልቻለ በጣም አደገኛ ነገር። ልክ አሁን የኛ ትውልድ ትልቁ ፈተና ሀሳቤን አመጣበታና መንገድ ላይ ቤንዚን ምናምን የሚያሸቱ ልጆች አሉ አይደለ? ማስቲሽ ምናምን። እነዛ ልጆች በትክክል ይሄ አሁን ያለው ማህበረሰብ ማከም ካልቻለ ነገ ነፍሰ ገዳይ ይሆኑበታል። በነገራችን የማይቋቋማቸው ኃይላት ነው የሚሆኑት። እና በዛኛው ማህበረሰብ ውስጥ የነበረውን value በምን ሚዛን ነው የምንመዝነው? ደባትር እንግዲህ እንበልና ሽግግሩን ያው የሰለሞናዊ ስርወ መንግስት ምናምን እየተባለ የሚተረከው ማለት ነው። ከ12ኛው ክፍለ ዘመን ጀምሮ ያለውን እንቅስቃሴ እንኳን ብናየው ትልቁን ስራ ሲሰሩ የነበሩት ደባትር ናቸው። እሱኛውን value በየትኛው ነው እኛ የምንመዝነው? አሁን በተማርነው ዘመናዊ ትምህርት፣ አሁን ባገኘናቸው frame ኦች እና category system ነው ወይ የምናየው? Problem identification system ኣችን ራሱ እኮ የኛ አይደለም። በነገራችን ያለባቸው ተራማጅ አይደሉም ይባላል። ለምሳሌ መርስዔ ኀዘን የ20ኛው ክፍለ ዘመን መባቻ ላይ አሁን ቅድም የተነሱት ስልክ ሲገባ ከሴጣን ጋር ያናግሩ ነበር፣ ባቡሩ ሲመጣ የሴጣን ፈረስ ይሉ ነው። ያ analysis ኣቸው በነገራችን እውነትነት አለው። በነገራችን ለምን ከሃይማኖት አንጻር ነበር እነሱ የሚያዩት፣ ተፈጥሯዊ አይደለም ያ ግንኙነት እነሱ በሚያውቁት ማለት አውሮፕላንንም ሲያዩ የነበረበት መንገድ። እና እጓለን እንኳን ስታነሳ ዮኒ እጓለን ያስተማራቸው ሰው ይሄ ምስራቃዊ tradition አለ እጓለ ጋር። በነገራችን የተማሩት ትምህርት አለ። እጓለ ጾመ ድጓውን፣ ዳዊቱን፣ ውዳሴ ማርያም የተማሩት ትምህርት አለ። እሱና ውጪ የተማሩትን ትምህርት ምንድን ነው ያደረጉት? ማክበር አይደለ? ማክበር ከእሳቸው በፊትም አለ። ለምሳሌ ኃይለ ሥላሴ ንጉሱ ማለት ነው ጃንሆይ እስከ 1922 ድረስ ያደረጓቸውን ትምህርት ቤት እየተገኙ ያደረጓቸው ንግግሮች በደብዳቤ መልክ ጽፈዋቸዋል መርስዔ ኀዘን። እነሱ ንግግሮች ላይ የእጓለን ሀሳብ ይመስል እጓለ 1956 ማናቸው አዛዥ ሐኪም ወርቅነህ በንግግር ደረጃ already ፖሊሲ ላይሆን ይችላል ይከተሏቸው የነበሩ ማለት ሁለቱ ይሄ በደባትር myth ሀገሩን ጠብቆ የነበረው myth ና ዘመናዊ ነገር unity ሊሰራ ይገባል። እጓለ መጽሐፋቸው ላይ የምታስታውስ ከሆነ ቅርንጫፍ ግንዱ ላይ ነው መሳካት ያለበት። ስለዚህ የኛ የሀገራችን የዘይት ምንጭ ሊሆን የሚችለው የሀገራችን ትምህርት የሀገራችን ስልጣኔ ነው የሚለው። ያ ልብ ያላቸው አካላት በማን ተመዝነው በማን ተገፉ? ከፖለቲካውም የተገፉት በዛ ነው። Already ተራማጅ አይደሉም በሚል ነው። ይሄን እኔ እንደውም society ው ጋር ያለው ነገር እንዳለ ሆኖ critique ራሱ ሲቀርብባቸው constructive እና deconstructive ብለን ልንለየው ይገባል። አሁን ብሩንም አንተም ሌሎችም ሰዎች የሚያቀርቡትን አያለሁ። አንደኛ የምተቹትን ነገር በትክክል test ማድረግ አለባቸው ብዬ አምናለሁ። ጥላቻዬን አለም በነገራችን frankly መናገር ስላለ መሳይ ጽፎበታል። ለምሳሌ መሳይ ጽፎበታል፣ ተሻለ ጥበቡ ጽፎበታል አይደለ? የእነሱን አሁን ተሻለ ጥበቡ ታቦት civilization ብሎ የሚያነሳው ነጥብ አለ። ያ already የ military system build ሳታደርግ ምን ሳታደርግ ሀገር የጠበቀ ነው። ቤተክርስቲያን አሁንም እንኳን war ቢመጣ ይዛ የምትወጣው በነገራችን ላይ ሰልፍ ላይ ታቦት ነው ይዛ የምትወጣው። ያ mentality በነገራችን ላይ icon ነው፣ የሀገሩ icon ነው። ኢትዮጵያ የምትባል ሀገር የምትታወቅበት slogan symbol ያን የሰራው ማለት ደብተራ ነው። ስለዚህ ደብተራ መጀመሪያ mark ሲያደርጉት ፖለቲካ የጥቃት ኢላማ አድርገውታል አይደል? ጀብሃንም ህጋዊም ህወሓትም ማንም እስካሁን እስካሉት እስከ ብልጽግና ስሪታቸው አለ colonialism thesis ነው። የ colonialism thesis አስኳሉ ደግሞ ደባትር ጠል ነው። ደባትር ጠል ነው ስል የቤተክርስቲያንን ይሄ አስኳል የሆነውን ትምህርቱን ጠል ነው። ስለዚህ እዚህ ላይ የምንግባባ ይመስለኛል ብዬ ነው። የሚቀርብባቸው critique ግን የሚቀርብባቸው critique
ጠል የሚለው አይነት ልንሰጠው እንችላለን።
ሊሆን ይችላል። Critique ኡ ላይ ለምሳሌ አጤ ምኒልክና ኢትዮጵያ የምትለዋ መጽሐፍ ላይ ገብረሕይወት ባይከዳኝ 28 ገጽ መጽሐፏ ላይ እንግዲህ ብዙ ምልከታችን አሁን ያሉ በታሪክ ፕሮፌሰርነት ማዕረግ ሰርተውም ከዚህ ከታሪካዊ ዲያሌክቲካዊ ቁስ አካላዊነት አመለካከት ያልወጡ ሰዎች አሉ አይደል? Emeritus professor ተብሎ ማለት dogmatize አድርገውታል ያን የታሪክ አመለካከት፣ ማህበረሰቡንም ቤተክርስቲያንም ደብተራነትም በዛ አይን የሚያዩ ማለት ነው። Look፣ እንትና ደግሞ ማን ነው ግዛው ዘውዱ የኢትዮጵያ ተማሪዎች ትግል እና ተከታይ ፓርቲዎች ፖለቲካ ከጥንስሱ እስከ ድፍርሱ ላይ crack ያደረጉበትን part አንደኛ ሀገርን ያቆመ የጠበቀ የሆነ ተቋም አለ። በዛ ተቋም ውስጥ ያለ አስተሳሰብ አለ። ያንን አስተሳሰብ ይዘህ እንኳን ባትቀጥል recognition ልትሰጠው ይገባ ነበር። ግን recognition መስጠቱ ይዘህ መሄዱ የጥቃት አንዱ ኢላማን ያደረገው አይተዋል። በዚህኛው ትምህርት ስርዓትም ሆነ ባለው narration ማለት ነው። ስለዚህ እኔ ሶስት ነገሮች መስተካከል አለባቸው ብዬ አምናለሁ። አሁን ቤተክርስቲያን እየገጠማት ባለው እንደ society እንደ ሀገርም እየቀጠልን ባለው ለምሳሌ myth ውሸትም ሊሆን ይችላል፣ ምንም ሊሆን ይችላል። እውነትም based ያደረገ myth ሀገር ይሰራል ብዬ አምናለሁ። Society ውን ወደ unity የሚያመጣ myth መስራት ከቻልን ማለት ነው። የመጀመሪያ የ objective clarity ያስፈልገናል እንደ ሀገር ማለት ነው። አብሮነት በኢትዮጵያ የሚል የህገ መንግስት አርቃቂ ኮሚሽን የነበሩት ዶክተር ኃይሌ ወልደ ሚካኤል የሚባሉ ሰው የጻፉት 1984 ዓ.ም. የጻፏት መጽሐፍ አለች። 152 ገጽ የሆነች መጽሐፍ። እዛ ላይ ብዙ ነገር አንስተዋል። በጣም ትንሽ መጽሐፍ ናት፣ ግን በጣም detail እያንዳንዱ ነገር የመረመሩበት። አሁን መደመር ሰውየው እንዳሰብ ከማንሳቱ በፊት አንስተውታል። በነገራችን እንደ society ያለ አሁን የ political philosophy term ሆኗል አልሆነም፣ እሱ ሌላ ጭቅጭቅ ሊሆን ይችላል። ግን የ objective clarity ሊኖረን ይገባል ብዬ አምናለሁ። ሶስተኛው እንደ ሀገር ያለን structure፣ አሁን አንተ ቅድም ያነሳው ተቋም እኛ ሀገር በነገራችን ላይ ተጠያቂ አካል ቢኖረው ኖሮ ሃይማኖት ወይም ቤተክርስቲያን የሆነ አሁን ቤተ ክህነት እንግዲህ ረጅም ዓመት አልነበረው። ቤተክርስቲያን ግን የነበራትን ልዕልና ወደኋላ ነው የምታየው። አሁን ወደዚህ አይደለም፣ ወደዚህ ስትመጣ already እየቀነሰ እየቀነሰ እንቅልፉን ጨርሶ ቤተክርስቲያን ሲመጣ ቤተክርስቲያን ሞታ የሚያገኝ አይነት፣ ቤተክርስቲያን አትሞትም፣ ግን ሞታ already በቃ ገብቷል። ያ ህዝብ ውስጥ የነበረው social unity ምናምን ምናምን ተበጣጥሶ ተበጣጥሶ አሁን ያለው individualism ራሱን የቻለ የ philosophy term ነው አይደለ? በቃ በዛ ህይወት ውስጥ ዩቲዩብ ላይም ጮሆ ፌስቡክ ላይም ጮሆ ምንም ብሎ ገንዘብ የሚያገኝ አይነት community መፍጠር የተፈለገው። እኔ የፖለቲካው አስኳል እሱ ይመስለኛል። በነገራችን ግለኛ የሆነ አሁን የብልጽግና እንትን ግላ የሆነ ምንም ጮሆ ስለ ሀገር የማይገደው የማይሰባሰብ አካል መፍጠር ገብቷል። ያ አካል ደብተራ የምትለው አካል ግን ሲያስተምርህ እንኳን የማስተማር ስርዓቱን እንግዲህ አስበው ለመጨረስ እንግዲህ አሁን እንትና ዶክተር ይርጋው ገላው ጽፎበታል፣ መሳይም ጽፎበታል፣ ዶክተር መርሻ አለኝም ጽፎበታል። እንደው በቀላሉ አንድ የቤተክርስቲያን ትምህርት ሙሉ ለሙሉ ለመጨረስ 40 ዓመት 31 ዓመት ነው already ብዙ መጽሐፍቶች ላይ የተቀመጠ። በዛ ዓመቱ ስንት ፕሮፌሰር ሊሆን ይችል ነበር ያ ሰውዬ? ባለው የሽምደዳ አቅም ባለው የመማር ፍላጎት ምናምን ሊሆን አይችልም። በጣም ብዙ ፕሮፌሰር ሊሆን ይችላል፣ ግን recognition ሊሰጠው አልተፈለገም። አይተዋል። ስለዚህ እንደ አንድ problem ቅድም ያነሳው problem identification system ኣችን ራሱ የእኛ ስላልሆነ እነሱን እንደ አንድ problem የ problem ሰበዝ ነው ያስገባናቸው። ስለዚህ ተራማጅ አይደሉም ምን አስቀምጦታል። ትውልዱ ቅድም ያነሷቸው መግቢያ ላይ የጠቀስኳቸው እንግዲህ ሶስቱንም ፓርቲዎች ስታነሳ የጥቃቱ አንድ የለም። ለምን scope ኣቸው የአስተሳሰብ scope ኣቸውና ሚዛናቸው ይመዳሉ የኛ አይደለም። ስለዚህ እኛም አሁን በሚኖረን narration ደባትር እኔ እርግጠኛ እነግራለሁ በራሴ ባለኝ እምነት ማለት ኢትዮጵያን የሚያድነት አስተሳሰብ ከደባትር የሚወጣ ነው ብዬ አምናለሁ። ባላቸው ልበሰፊነት ይሄ አሁን ብዙ ጊዜ ትሰሙታላችሁ እንደ ቀልድ እኛ ከሌለን ሀገር ትፍረስ አይነት ለእኛ የማትመች አይነት አሁን ደልቶት ነው የኛ አካል አሁን እንበልና ሌሎቹ እንደ institution የኢትዮጵያ ቤተክርስቲያን ላይ የፖለቲካ target እንግዲህ ተደርገ mark ተደርገ ከጀባ እስከ ብልጽግና ማለት ነው ተደርጋ የተደረገባት ነገር የሌሎቹ ቤተ እምነቶች ላይ ተደርጎ ቢሆን exist ያደርጉ ነበር ማለት በ tradition አለ already ክርስትናው ሰው አስተሳሰቡም ጭምር ነው። በነገራችን ገጠር ብትወርድ ከተማ ላይ ለታይታም ሊሆን ይችላል ገብቷል። እና ጥያቄ ስንጠይቅ እኔ አሁን ጉዳዩን test ማድረግ መቻል አሁን ለምሳሌ እኔ አሁን ጾመ ድጓን ልተች ብል ጾመ ድጓን test ማድረግ ይጠበቅብኛል አይደል? ልክ ፕሌቶ ሪፐብሊክን የጻፈበት መንገድ አለ። የእነሱን ተዋስኦ dialogue test አደረገው ጻፈው የህሊናው ነጸብራቅ። ስለዚህ በዛ ተገብቶ የሚል አለ በአንጻር ማለት ነው። Context መፈለግ የደባትርን context ሳናገኝ ደባትርን መወንጀል በጣም በጣም አደገኛ አካሄድ ነው ብዬ አምናለሁ። ስለዚህ በጽሁፎቻችን እኔ አሁን አይጨንቀኝም ልቦለድም ላይ ምንም ላይ ምንም ላይ እነሱ አሁን በዛ ልክ መልስ አልጻፉም ማለት ደባትር የትኛውም ደባትር መልስ አልጻፉም። በነገራችን I think የኤፍሬም ስዩም አንድ መጽሐፍ ርዕሱን የረሳሁት መጽሐፍ ላይ ይመስለኛል ወደ ንስሐ አባቷ መጥታ ልትጠመቅ ስትል እዛው መቃብር ቤት ውስጥ የሚደፍሯት character አለ። እና የይሁዳ ድልድይ ላይ ማለት ነው። አሁን እሱ figure እንግዲህ አሁን በጥላቻ ነው በምንድን ነው አልገምትም ስለማላውቀው ማለት ግን ምንድን ነው የሚፈጥረው? ገብቶሃል? አዎ፣ አሁን ከተማ ውስጥም የሚነሳውን በወግም ፌስቡክ ላይ ምንም የሚጽፍ ሰው አለ። ልትሳለም ስትሄድ ገንዘብ አምጪ ያሏት ምናምን አይነት ነገር ማለት ነው። Authorize ሲደረግ ግለሰቡን ወክሎ አይደለም authorize የሚደረግ፣ ተቋም፣ ቤተክርስቲያን። ገብቶሃል? አሁን በጣም ትልቁ የኔ ትውልድ ትልቁ ችግር ብዬ ማስበው ቤተ ክህነትና ቤተክርስቲያን መለየት አለመቻሉ።
አንድ ደስ ያለኝ ነገር ምንድን ነው ዮሲ፣ በተበታተነ እንትን እንደዚህ አይነት ትችት እንዳለ እናውቃለን ሁላችን። አሁን እኔ በተደራጀ በተቀናጀ even የሆነ ሳይናበቡ የተሰናሰለ የሆነ ምስል በመንፈስ እንዲያርጉ orchestrated ሳይሆን ብቻ ከሆነ ሀሳብ በመነጨ even ዘመናት ተሻግሮ የሚሰናሰል የሆነ እይታ አርገህ ማቅረብህ እጅግ በጣም እና even አንዳንዶቹን መጽሐፍቶች እኔ አውቃቸዋለሁ። አንዳንዶቹን ስትናገር አስታውሳቸዋለሁ፣ አንዳንዶቹን አላስታውሳቸውም በደንብ በዛ መልኩ ስላላየኋቸው ተመልሼ ሁሉ ለማየት እንትን አድሮብኛል። ግን እንትኑ ይሄ እይታው አንድ እንደ frame አድርገህ ያቀረብክበት መልኩ ገራሚ ነው። It's amazing በሁሉም መልክ ማለት ነው። በ literature aspect ኡም፣ በሀሳብ ፍሰቱም፣ framing ኡም ራሱ ማለት ነው። ምናልባት አሁን እኔ ሐዲስ ዓለማየሁን ግን ከዚህ frame ላወጣቸው እፈልጋለሁ። እንትና ነጋድራስ ገብረ ሕይወትንም ራስህ ብለኸዋል። አንደኛ እዚህ በደንብ አላደገም፣ ያየው ዓለም አለ። እኔም እንደዛ የማየው እጓለ አይተችም እንጂ in general philosophic aspect ኡ የሚያነሳበት እንትን አለ። ለምሳሌ ለዘመናት እንደገና universal ነው እሱ የሚያነሳው አንዲት መጽሐፍ መተርጎም ሆነ even ክርስቶስ እንኳን መጥቶ የሰው ልጅ ድህነት አላገኘም የሚመስል ትርጉም የሚሰጥበት አለ። አንድ አንቀጽ አለ እጓለ የሰው ልጅ ሲቅበዘበዝ ከሰማይ እንትን ፈልጎ ወረደ ተሰጠው ይላል። ግን አበላሽተውት አንዲት መጽሐፍ መተርጎም አድርገውት እውቀት ማለት እንደገና ጠፋ ይላል። እጓለ ጨለማ ዘመን ለማንሳት ነው። ሐዲስ ዓለማየሁ ከዚች framework መውጣት አለባቸው የምለው እንዴት እንደዘለልከው እንጂ ሁለቱም ነው የሚያቀርቡት። ሐዲስ ዓለማየሁ ለምሳሌ በዛብህ ካህን ነው። Beautiful፣ በጣም የምንወደው፣ በቃ የሚጠይቀው ጥያቄ ራሱ ማፍቀሩ፣ ሰብለን ማፍቀሩ፣ ግን ደግሞ በስለት ነው የተወለደው። መነኩሴ ሆኖ ሳያገባ እንዲኖር ነው እናቱ እንትን ያሉት። ይሄ ይሄ ምንድን ነው የሚባል ኩፋሌ ነፍስ፣ ይሄ ስንጥቃት የነፍስ ኩፋሌ ምን እኔ ምን ብበድል ነው ማለት ሰብለን ማፍቀር ምንድን ነው ኃጢአት የሚሆነው? የሚጠይቀው ጥያቄ honest ነው። እኛ አብረን እኔ ተምሬያለሁ እንደሱ እንደ በቃ እንትኑ እየተሰማኝ ነው የማነበው የነበረው። በዛብህ ነኛ እኔም እንደሱ ተምሬያለሁ። በተለይ የህይወት አቅጣጫ ምንድን ነው የምወስነው ብዬ ሳስብ wonderful እንትን ነው። በዛብህ አለ፣ ደብተራ ቀለመ ወርቅ አለ። ደብተራ ቀለመ ወርቅ ነው by the way የበዛብህ ወንድም amazing፣ በስራ የሚከብር፣ መጽሐፍቶች እየደጎሰ እየጻፈ ብራና ምናምን እያሽቃበጠ ምናምን ሳይሆን እንደ አባ ሞገሴ በስራው በትምህርቱ በሊቅነቱ የከበረ ደብተራ ቀለመ ወርቅ አለ። ጉዱ ካሳ ካህን፣ amazing ካህን፣ challenge የሚያደርግ። ከዛ ደግሞ በዛ side ደግሞ እያነሱ ነው። ሐዲስ ዓለማየሁ የሚገርም እዚህ framework ውስጥ ሊገቡ የሚገባቸው ሰው ናቸው ብዬ አላስብም። ግን ዘመናዊነትን ከማስፋፋት ያልከው ግን philosophic aspect ልስጠውና እኔም ስለማምንበት ሐዲስ ዓለማየሁ አንድ በጣም የምወድላቸው እንትን አለ። የትምህርት ምንድን ነው የሚል የሆነች አለቻቸው፣ ብዙ ሰው አያውቃትም። Exactly. ኢትዮጵያን የሚያዩዋት ሐዲስ ዓለማየሁ እስከ 9ኛው ክፍለ ዘመን የቡራኬ ዘመን ነበረ ኢትዮጵያ። ከዛ በኋላ ነው እያሽቆለቆለች የመጣችው። እንደዚህ ነው የሐዲስ ዓለማየሁ እይታ። እኔ ወደ ምን ወስደዋለሁ? ጽፌበታለሁም፣ ይሄን ደጋግሜ ነው የምጽፍበት እጓለን ስተነትን። ምዕራባውያን ከቅዱስ ኦግስቲኖስ ጀምሮ በኋላ የጨለማ ዘመን የሚሉት አለ። ጨለማው ለማን ነው? ምድርን ለሚወድ ነው። By the way ምድር፣ ሳይንስ፣ ቴክኖሎጂ ለሚወድ እንጂ የብርሃን ዘመን ነው የነበረው ለክርስቲያኖች ያ 1000 ዓመት። በነገር ጨለማ ዘመን ማለት ምድር ከዓለማዊነት አንጻር ነው ጨለማ ዘመን አውሮፓ እንጂ ክርስትና ሰማይ የደረሰበት ነው የነበረው። ይሄን reverse ግልብጥ parallelism እለዋለሁ እኔ። ምዕራባውያን ከአራተኛው ክፍለ ዘመን ጀምሮ እስከ 12ኛው፣ በ13ኛው ቶማስ አኳይነስ የሚባል ካቶሊካዊ መነኩሴ እስኪመጣ፣ ወደ Renaissance ወደ ህዳሴ መሸጋገሪያ የሆነ ፈላስፋ እስኪመጣ ድረስ እና እስከ 14ኛው ህዳሴ እስኪመጣ ድረስ ነው። Medieval age ይሉታል፣ ግን እንዳለ dark ነው። እሱን ጨርሰው ልክ ቶማስ አኳይናስ 13ኛው ክፍለ ዘመን ላይ መሸጋገር ከጨለማው reason ና faith ለማስታረቅ የሞከረበት ነው ቶማስ አኳይናስ። ሰማይንና ምድርን ማለት ነው። ሰማይ ብቻ ወደ ሰማይ መመልከት ትቶ ሰው ወይም ደግሞ አብሮ ወደ ሰማይም እያየ ወደ ምድርም መመልከት የጀመረበት ዘመን ሲታጠፉ ኢትዮጵያ እነሱ ወደ ተውት እሷ መዓት የህንፃ የእድገት የ development ሀገር ነበረች ኢትዮጵያ። እነሱ ጨለማ ሲሆኑ መዓት rock hewn churches የሚሰሩበት ስንት ነገር ያሬድ ዜማ ያፈለቀበት ጨለማ በሚሆንበት የነበረች ሀገር ቅድስት ሀገር ፕሮጀክት፣ ይሄ የሐዲስ ዓለማየሁ ቃል ነው እየተጠቀምኩ ያለው። ቅድስት ሀገር ፕሮጀክት የሚባል ተጀመረ 13ኛው ክፍለ ዘመን ላይ፣ ጨለማ ዘመን። አሁን remember ቅድም እንዳልኳችሁ ጨለማ ማለት ከዓለማዊነት አንጻር ነው እንጂ ብርሃን ነው ከክርስትና አንጻር 13ኛ ክፍለ ዘመን እየተጀመረ ያለው ኢትዮጵያ እስከ 66 ጊዜ ጨለማ ነው። አውሮፓ ይሄ ነው የሆነችው፣ ኢትዮጵያ የሆነችው ነው የሆነው። ጨለማ የምንለው ከዓለማዊ እድገት አንጻር ነው አውሮፓም ጨለማ የተባለችው እንጂ ኢትዮጵያ ያለፈችው ከ13ኛው ክፍለ ዘመን እስከ 66 አውሮፓ እንደዛ ነበር። እሱ ነው ጨለማ የሚባለው አውሮፓ። ቤተክርስቲያን ይሰራል። ነገስታቶች divine መለኮታዊ ናችሁ ይባላሉ። ካህናተ ደብተራ እንትኑ እየተቀየረ የመጣው ለዚህ ነው። Abuse አድራጊዎች abuse ሊያደርጉት አባ ሞገሴዎች፣ not ጉዱ ካሳ፣ not በዛብህ፣ not ደብተራ ቀለመወርቅ፣ አባ ሞገሴና ያነሱታል። By the way አንድ የረሳኸው እንዲያውም ጠንካራ ትችት የሚያቀርቡት ሐዲስ ዓለማየሁ በአቡነ ተክለ ሃይማኖት ላይ ነው። ከሰማይ ወረደልኝ ብሎ አጭበርባሪ መነኩሴ ይሉታል። ተክለ ሃይማኖት የሚባል መነኩሴ ፈጥረው by the way መነኩሴ ይፈጥራሉ። ሰብለ ወንጌልን ከበዛብህ ጋር ሊያዩዋት ሲሉ የሆነ የሚያድርባህ ህመም አለ አይደል? ክፉ መንፈስ ነው ብሎ ከሰማይ በወረደ መስቀል እየጸፋ አጥምቄ ያድናታለሁ የሚለውን ተክለ ሃይማኖት የሚባል ስም ነው የሰጡት። ታሪክ አለ የአቡነ ተክለ ሃይማኖት። በዚህ level ነው የሚተቹት ሐዲስ ዓለማየሁ። ለምን? ዘመናዊነት በጣም ያስፈልጋል ብለው ስለሚያምኑ ሐዲስ ዓለማየሁ እንደነ ነጋድራስ ገብረ ሕይወት እንደነ እጓለ ገብረ ዮሐንስ ማለት ነው። ቤተ ክርስቲያንን ግን ያደጉባት ነች፣ የተማሩባት ነች። በማንቋሸሽ ተቋማዊነቷ ያበረከተችው ነገር ስለሚስቱ ግን አይመስለኝም እኔ ሐዲስ ዓለማየሁ በጭራሽ። የሚገርም ትችት ሁለቱንም አስቀምጠው ነው ትችት ያቀረቡት እና ከዘመናዊነት አንጻር እነዛ frame አድርገህ ያስቀመጥካቸው ዮሲ ሁለት ነው የታዩኝ። አሁን እኔ ማርክሲስቶች አሉ ሃይማኖት የሚጠሉ፣ ሁለተኛ ደግሞ የሃይማኖቱ ተቀናቃኞች አሉ ሃይማኖታቸው እንዲስፋፋ የፈለጉ፣ በቅንነት ከማስፋፋት ፖለቲካ በሆነ መንገድ ማስፋፋት የመረጡ ብዙ እንደሆኑ ከአንተ ተረድቼ ማለት በዚህ framework ስታቀርበው this much even የተሰናሰለ አይመስለኝም ነበር። እሱ ነው ለእኔ አሁን እንደ input የምወስደው ከአንተ እንትን ማለት ነው። ይሄ አንድ ጎራ ነው። በቅንነት ግን ዘመናዊነት በቃ የነ እጓለ ፕሮጀክት ማዋሃድ በተዋህዶ ከበረ ምዕራብ ምስራቅ እያሉ በሱ መንፈስ እጓለ ፈላስፋ ስለሆነ ግለሰቦች ማንሳት፣ ካህናት በግለሰብነት የሚያደርጉት አንስቶ ምናምን መተቸት አላስፈለገውም። ሀሳቡን ራሱ አመጣው። Even መጽሐፍ ቅዱስን ነው የተቸው። አንድ መጽሐፍ አንተርጉም አለ። የእውቀት ምንጫችን አንድ መጽሐፍ በቂ ነው። By the way ከዚህ መምዘዝ እችላለሁ። ካህናቶች ቅድም ስታነሺው የነበረ ከዚህ ተነስቼ ለምን ወደዛ ህይወት እንደሚወርዱ ማሳየት ይቻላል። ጥያቄ ማንሳት ያለብን ትምህርቱ ልክ ሆኖ ካህናት ለትምህርቱ መኖር ስላልቻሉ ሰነፍ ካህናት ነው፣ ሰነፎች ስለሆኑ ነው መንገድ እየሳቱ ያሉት ወይስ consistently በቅንነት ልከተለው ብለን ከተከተልነው ወደዛ ይወስደናል ነው መጠየቅ ያለብን። እኔ ከነ ሐዲስ ዓለማየሁ ጋር ሆኜ እጓለ እዚህ ላይ ትንሽ ለየት ይላል፣ ማስታረቅ ይቻላል የሚል ማለት ነው። እኔና ብሩህ አልቻለም እንላለን። Anyway ወደ እሱ አልገባም። አሁን ግን ትምህርቱ consistently ክርስትና ስንከተለው ወይ ወደ ሰማይ ነው የሚወስደን፣ ወደ ሰማይ የሚወስደን by the way እንደ ምዕራብ፣ ወይም ደግሞ ወደ ሰማይ መመልከት የከበዳቸው ሰዎች ይወድቃሉ በፈተናው። በፈተና የሚወድቁት by the way ክፉ ሆነው ምናምን አይደለም። የተሰጣቸው mission ወደ ሰማይ ተመልከት ነው። ቤትህ በሰማይ ነው ነው የተባለው። Practice ለማድረግ ሲሞክር ከዚህ ይችን መንፈሳዊነት መተግበር ታቅተዋለች። ከዛ ይወድቃል ማለት ነው። ስለዚህ የት ነው ያለው ችግሩ ካል የሰው ተፈጥሮና ለሰው ተፈጥሮ የማይመች ትዕዛዝ በዛብህ። በማን ያሳዩናል? ሐዲስ ዓለማየሁ በዛብህ። በዛብህ ክፉ ሆኖ አይደለም፣ ተፈጥሮ ነው ይሄ ነገር፣ ይሄ ምኞት ይላል። ግን ደግሞ ከላይ ደግሞ እንዲህ መሆን አለብህ እየተባልኩ ነው፣ ምን ላድርግ ሲል ህጉን ይተላለፈዋል ማለት ነው። ከውጭ ሆኖ ለሚያይ ሰው፣ እንደኛ የበዛብህን ታሪክ ህይወት ታሪክ ለማያይ ሰው ከውጭ ሆነን ስናይ የተበላሸ የዘቀጠ ምናምን ነው የሚታየን። ሙሉ ህይወቱን የዛ ሰው ልክ ሐዲስ ዓለማየሁ እንደሚያስነብቡን የሁሉም ሰው ህይወት ብናየው ግን ከውስጥ በመነጨ contradiction ነው አብዛኛው ወደ እንደዚህ አይነት ህይወት የሚገባው ነው። እና ከዘመናዊነት አንጻር ነው የነ ሐዲስ ዓለማየሁ ከጥላቻ፣ ምክንያቱም በጣም ቅኔ እንትና ማን ናቸው አእመረ አእመረ ብለው ጀምረው በቃ አረፋ እስኪደፍቁ እንትን የሚሉት እንዲህ አድርገው ሐዲስ ዓለማየሁ እዚህ ጎራ የሉም ለማለት ነው። ለማንኛውም በአጭሩ።
አለሁኝ። ጆሲ ያነሳው ነገር እኔ መስማት የምፈልገው ነገር ስለሆነ ነው የመጣሁት፣ የተወሰነ interest ስላለኝ ማለት ነው። እና እንደ ምክንያት ከጠቀስካቸው ነገሮች ሁሉም ውጫዊ ምክንያት ነው ያስቀመጥከው። ወደ ውስጥስ ከካህናቱስ በኩል ምክንያት የሚሆን ነገር የለም ወይ? እሱን ማየት አይሻልም ወይ? እኔ እንደውም በጣም ጠቃሚው ነገር የሚመስለኝ ካህናቱ ናቸው። ሰው ለነሱ ያለው አመለካከት እንዲዋዥቅ፣ እንዲበላሽ፣ እንዲጠላቸው፣ መሳለቂያ መሳቂያ እንዲያረጋቸው ያደረጉት ካህናቱ የሚያደርጉት ነገር ነው። በቤተ መንግስቱም አካባቢ፣ በቤተ ክህነቱም አካባቢ እንዲሁም ደግሞ ሰፈር ለሰፈር ያው ንስሐ አባት እየተባሉ የማይገቡበት ቤት የለም። እዛ ነው የምናያቸው እኮ፣ ሰውም የሚያያቸው፣ የስነ ጽሁፍ ሰውም የሚያያቸው ወይ እኔ ተገልጋይ ነኝ እንደ ንስሐ ልጅ፣ ወይ ደግሞ ጎረቤት ሲመጡ አያቸዋለሁ፣ ወይ እናትና አባቴ ጋር ሲመጡ አያቸዋለሁ፣ ቤተክርስቲያን አያቸዋለሁ፣ የሚናገሩትን ነገር ሰማለሁ፣ ስለ እነሱ የተጻፉ ነገሮችን አነባለሁ። እና እነሱ አይደሉም ወይ ዋናው ምንጮቹ ለዚህ አይነት በጣም አሉታዊ ለሆነ የ character ግብአት የሆኑት ራሳቸው አይደሉም ወይ? እና ወደ ውስጣቸው መታየት የለበትም ወይ ራሳቸውም ለዚህ ነገር የሚያበረክቱት አስተዋጽኦ የሚል ጥያቄ ነው። ሌሎችም ሊኖሩ ይችላሉ። ወደ ውስጥ ለምሳሌ እኔ ሁልጊዜ ግራ የሚገባኝ ነገር መንፈሳዊ እውቀት በጣም የተለየ ነው። በተለይ ቤተክርስቲያን እየሄድኩኝ ሳይ፣ እየተጠጋው በደንብ ሳያቸው መንፈሳዊ እውቀቱ በጣም የሚገርም ነው። ቅኔው፣ ማሌቱ፣ ቅዳሴው፣ የሚነበበው የየዕለቱ ትርጓሜው፣ መጽሐፍ ቅዱስ እንኳን የሚያወዛግበን አብዛኛው ነገር በቤተክርስቲያን ግን ሁሉም ፍቺ የተሰጠው ነው። ወይ በክርክር ወይ በስነ ጽሁፍ ወይ በተለያየ ሁኔታ ተራቀዋል እዛ ላይ። ያ ማለት ግን ዓለማዊ እውቀት አላቸው ማለት አይደለም። ካህናቱ almost ለዓለማዊ እውቀት ባዳ ናቸው። ነገር ግን እንዴት ነው የሚታዩት? ልክ እዛ መንፈሳዊ ልዕልናቸው እንዳለ ቤተ መንግስት ይመጣል። ቤተ መንግስት ይመጣና አማካሪ፣ ሀሳብ ሰጪ፣ አድራጊ፣ ፈጣሪ ይሆናሉ። እዛ ጋር ያበላሻሉ ነገር። ለምን? ምንም የሚረዱት ነገር የለም። የቀጠናውን ፖለቲካ፣ ታሪኩን፣ አሁን ያለውን ነባራዊ ሁኔታ፣ የህዝቡን ስነ ልቦና አልተማሩማ። የሙያ መስካቸው አይደለም ይሄ ነገር። ለምሳሌ ፖለቲካ፣ ስነ ህዝብ፣ ሌላም ነገር እንትናቸው አይደለም፣ ትምህርታቸው አይደለም። በዓለማዊ ትምህርት ምንም የላቸውም። በመንፈሳዊ እውቀት ግን ልቀው ሄደዋል። ያንን ይዞ አንድ ንጉስ አማካሪ ሲያደርጋቸው ትልቅ ችግር ነው የሚፈጠረው። ያም ክፍተት ነው በየመድረኩ። ለምሳሌ አጼ ቴዎድሮስ ናቸው ብዙ ጊዜ እስቲ ይሄን ነገር እንዴት ታያላችሁ ብለው ጥያቄ ያቀርቡላቸዋል። እና ካህናቱ አልነበሩም የሚመልሱት፣ ሌሎች ሰዎች ናቸው፣ ደፋር ሰዎች ናቸው የሚመልሱ የነበረው። ወይም ካህናቱ ሲመልሱ በጣም የተወዛገበ መልስ ነው የሚመልሱ የነበረው። ለምን? እንትኑ ስለሌላቸው ነው፣ አንድም አቅሙ ስለሌላቸው ነው። እና ካህናቱን ከአቅማቸው በላይ የማሸከም፣ እነሱም ከአቅማቸው በላይ ነገሮች ላይ የመሳተፍ ሁኔታ ይታይባቸው ነበር። እና ይሄ ነገር ወደ ውስጥ ወደ ራሳቸው በኩል ቢታይ ጥሩ ነው ብዬ አስባለሁ። ሌላው የዳሰስካቸው መጽሐፍ ላይ አለማየሁ ገላጋይን miss ማድረግ የለብህም ብዬ አስባለሁ። ካህናት ላይ በመሳለቅ እሱን የሚያክለው ሰውም የለም። በእውቀቱ የሚተናነስ አይመስለኝም። እንደውም ይብሳል ብዬ ነው የማስበው። አንድ ታለ በእውነት ስም የሚለውን መጽሐፍ ራሱ ብታየው፣ እሱን ብቻ ብታየው በጣም አስቀያሚ አድርጎ ነው የሳላቸው። አባቱንም ልጅ ማለት የሚያገለግላቸውንም ልጅ ዋናውን መሪ ጌታም በጣም በቃ አስቀያሚ አድርጎ ነው የሳላቸው እና አሳማኝም ነው ደግሞ እንደዛ ነው የሚያደርጉት በብዛት ማለት ነው። ለምን አንደኛ በግዕዝ ነው የሚጠቀሙት፣ የሚናገሩት ነገር ሰው አይሰማቸውም፣ በትክክል ምን እያደረጉ እንደሆነም አታውቅም። እና ልጁ እንደውም ባዮሎጂ እያጠና እናትየው ግን የዘውትር ጸሎት ወይም የጠዋት ጸሎት መስሏቸው አጎንብሰው ይጠብቁት ነበር፣ አባታችን ወይ ብሎ እስከሚያሰናብታቸው ማለት ነው። እሱ ግን ባዮሎጂ ትምህርት እያጠና ነበር ሲል በቃ ያው ጸሎት ነው ብለው እናትየው ይሰሙት ነበር። እና ማህበረሰቡን እንዴት አድርገው abuse እንደሚያደርጉ፣ እንዴት በሰው ላብ እንደሚኖሩ፣ በቃ የእግዚአብሔርን ስም እየጠሩ ማለት ነው። እንደዛ ነው የሳላቸው። እርስ በርስ ራሱ ለእውነት ለፍትህ ያላቸው አመለካከት ቤት ውስጥ ማለት ነው። አንዳቸው አንዳቸውን የሚያዩበት መንገድ፣ even የሚቀርጹበት መንገድ፣ ተተኪያቸውን የሚቀርጹበት መንገድ እና መጨረሻ ላይ እንደውም እሳቸው ራሳቸው ይፈጽሙበት የነበረውን ግፍ መልሶ ሲፈጽምባቸው ነው መጨረሻ ላይ ራሱ የሚያልቀውና በጣም አስቀያሚ አድርጎ ነው የሳላቸው። ብታየው የእሱንም literature ብታየው ጥሩ ነው ብዬ አስባለሁ። ሌላ ቅድም እንዳልኩት አሁን ሜሪ ፈለቀ ብታያት የጠበኛ እውነቶች ላይ ጽፋለች ስለ ቄስ። ባሏ ሞቶ ከንስሐ አባቷ ጋር የምትማግጥ ሴት አድርጋ ጽፋቸዋለች። ንስሐ ልጃቸውን የሚያማግጡ ካህን አድርጋ ጽፋቸዋለች። ፕሮቴስታንት ናት ሜሪ በመሰረቱ፣ ግን I think ተጋላጭነታቸው ነው ወደ እንደዚህ አይነት የገጸ ባህሪ የሆኑ በየ literature ኡ እንዲገቡ ያደረጋቸው የሚል ነገር ነው። ሌላ ተስፋዬ ገብረአብ ላይ ያነሳኸው እኔ የተስፋዬ ከካህናት ጥላቻ የዘለለ በዚህ በቤተ ክርስቲያን ላይ የሚሽከረከር የፖለቲካ ፍላጎት ያለው ሰው ነው ተስፋዬ በመሰረቱ። እና የቅዳሜ ማስታወሻ የሚለውንም መጽሐፍ ብታየው ጥሩ ነው ብዬ አስባለሁኝ። ከዛም ከፍ ያለ ነገር ስለሚያነሳ ማለት ነው። ሌላኛው በእውቀቱን ወይም የስነ ጽሁፍ ሰዎችን በተመለከተ አውቀው ነው የናቋቸው ካህናትን ነው ሳያውቁ ነው የናቋቸው? ይሄን ነጥብ ብታየው ደስ ይለኛል። ምክንያቱም እሱ በቤተክርስቲያን ዙሪያ ያደገ ሰው ነው ብዬ አስባለሁኝ። በንባብም የቤተክርስቲያን መጽሐፍ ስለሆኑ ብሎም ያገላቸው አይመስለኝም። በኑሮም ያያቸዋል ብዬ አስባለሁ፣ የኦርቶዶክስ መሰረት ስላለው ማለት ነው። እና አይቶ አይቶ ንቋቸው ነው የእውነት በቃ እነዚህ ሰዎች አይረቡም፣ ለሕዝብም ለሀገርም አይጠቅሙም እንደተባለው የድንቁርና አስፋፊ ናቸው፣ የድህነት አስፋፊ ናቸው ብሎ አምኖ ነው እየጻፈባቸው ያለው ወይስ የእውነት ሳያውቃቸው ነው የሚለውን ቢታይ ጥሩ ነው። ሌላ ካህናቱ በተግባር አሁን በተለይ የታሪክ መጽሐፍት ላይ የእውነት ያደረጉት ነገር ነው እንግዲህ ተጽፎ የምናየው፣ መጽሐፉን እስካልካድነው ድረስ ማለት ነው። ለምሳሌ በሚኒሊክ ጊዜ እንኳን ውሃ፣ የቧንቧ ውሃ ሲመጣ፣ መኪና ሲመጣ፣ ስልክ ሲመጣ፣ ቲያትር ቤት ሲመጣ ምን ነበር ካህናቱ ሲሉ የነበረው? ይሄ እውነተኛ ነገር ከሆነ እንዴት ነው እነሱን የብስለት የጥበብ ትክክለኛ ሰው አድርገን ልንስላቸው የምንችለው እንዴት ነው? ምክንያቱም የሚያስቡት እንደዛ ነው። እነሱ በጣም ከሌላው ሰው በባሰ ሁኔታ ነው ሲወዛገቡ የነበረው ቴክኖሎጂ በመጣ ቁጥር እዚህ ሀገር። እና እውነት ከሆነ ይሄ ማየት ያለብን ሌላ ነገር አለ ማለት ነው። ማለት literature ኡ ወይም ጸሐፊው እነሱን ለማጥቃት፣ ዘመናዊነትን እዚህ ሀገር ለማምጣት ወይም ቅድም ያልካቸው ምክንያቶች ናቸው የሚደፉት ወይስ የነሱ ነባራዊ ሁኔታ ነው፣ የነሱ ማንነት ነው literature ኡን እያመጣው ያለው የሚለውን ብታየው ጥሩ ይመስለኛል። የገብረሃና ታሪክ ላይ የሚነሱ አሉ ካህናት የሰሯቸው ነገሮች። ምክንያቱም ገብረሃና በጣም ፍትሐዊ ሆነው ሀብት ሲያከፋፍሉ ተከሰው ነው እስከ ማዕከል ድረስ የመጡት። ያን የሚያደርጉት ደግሞ ካህናት ነበሩ። እና እዛ ጋር ያለው ይሄ ትብታብ፣ ምቀኝነቱ፣ ክፋቱ ምናምን፣ ሙስናው፣ ይሄ ሀብት ፈላጊነቱ፣ ስልጣን ፈላጊነቱ፣ ያ ነገር የሌለባቸውን ነው የተጻፈው ለማለት ወይም በሌላ ዓላማ ነው የተጻፈው ለማለት አንዳንዴ ይከብደኛል። እኔ ራሱ አሁን ላያቸው ፈልጋለሁኝ። እዛ ጋር ያለው ነገር ማለት ጥበቡ፣ መንፈሳዊው ነገር ይስበኝና ግን እነሱን ደግሞ ስታያቸው የሚተናነቅህ ነገር አለ። ለምንድን ነው መልካም የሆነው ነገራቸው ማይጻፈው? በሰው ሕይወት ውስጥ እንዴት ነው አንድ ካህን መልካም ነገር አሳይቶ ስነ ጽሁፉን እስከሚያግዝ ድረስ መለወጥ ያልቻለው የሰውን አስተሳሰብ የሚለውን ነገር ብናየው ጥሩ ነው። ሌላ ቤተክርስቲያን በትክክል ያለው ነገር ምንድን ነው? የቤተክርስቲያን እውቀት ምንድን ነው? ከቤተክርስቲያን የሚጠበቀው ነገር ምንድን ነው የሚለውን አሁን እንዲህ የታዋቂ በእምነቱ ውስጥ ያሉ ሰዎችን ማሰልጠን፣ ኮንፈረንስ ማድረግ፣ እነሱ idea የሚያገኙበትን ነገር ማመቻቸት ቢቻል ጥሩ ይመስለኛል። ምክንያቱም ካላወቅከው በሩቅ ከሆነ ዝም ብለህ የምታየውና አንተ ግን እዛ ሰፈር ውስጥ ያለውን ቄስ ብቻ ከሆነ የምታየው አስቸጋሪ ነው የሚሆነው። ምናብህ እንዲሰፋ እውነት ያለው ነገር ምንድን ነው? እኔ አንዳንድ ጊዜ አሁን ቤተክርስቲያን የድንቁርና የድህነት ማዕከል ናት የሚለውን አልቀበልም። ይሄ ያሉት ነገሮች እንዳሉ basically የማየው ነገር ምንድን ነው? ድሮን እንድታመርትልኝ አልፈልግም። ቤተክርስቲያን ትራክተር አይሮፕላን እንድታመርት አልፈልግም። ቤተክርስቲያን ልታደርግ የምትችለው ነገር መንፈሳዊውን ሕይወት የሰውን ሀሳባዊ ልዕልና ከፍ ማድረግ ነው። ያንን እኮ ችለዋል። መንፈሳዊውን አብዛኛው ሰው ምድራዊውን ነገር እየናቀ ሰማያዊውን ነገር ናፍቋል። ያንን ማድረግ ችለዋል። በቃ ያ ነው ከቤተክርስቲያን እኔ ልጠብቅ የምችለው። ይሄ ምግብ እንድታመርት ፋብሪካ እንድትከፍት አልፈልግም ቤተክርስቲያን። ያ ኃላፊነት የማን ነበረ? አገሪቱን ማሰልጠን፣ አገሪቱን በቴክኖሎጂ ማገዝ፣ ሰውን ከድህነት ከድንቁርና ማውጣት የማን ኃላፊነት ነበር? የተማረውና የፖለቲከኛው ኃላፊነት ነው ብዬ ነው የምወስደው። ግን እንደዛም ሆኖ እነዚህ ሰዎች ሰማያዊውን ነገር ሲያስናፍቁን እነሱ በጣም ምድራዊ ሆነው ሲታዩና ሲገኙ ገጽታቸውን ማበላሸቱ አይቀርም ብዬ አስባለሁ። አመሰግናለሁ።
አሁን ለምሳሌ አሸናፊ መኮንን intention ኑ already የ stand የሆነበት religion አለ። Intention ኑ ምንድን ነው? በቃ ካህናትን የማስጠላት እንትን ነው። Already ካህናት ሚስጥራትን ጠቅላላ የሚፈጸመው በካህናት ነው። እሱን ደግሞ deny አድርጓል፣ believe አያደርግም። ስለዚህ ምን ማድረግ ነው? በሚፈልገው እንትን በደንብ አድርጎ ሰዎች ሰርስሮ ሊገባ በሚችል character assassinate ያደርጋል። አሁን ቅድም የጠቀሻት እንትናም እንደዛ ነው። Intention ኗ የሚኖሩትን ይሄ life ምናምን ሳይሆን ፕሮቴስታንት ነች። Intention ኗ ዋና intention ኗ ምንድን ነች? ሜሪ ፈለቀ ነው ፈለገ አይደል?
ምህረት ደበበ ነው።
Intention ኗ ምንድን ነው ከተባለ ከራሷ stand ነው እንትን የሚለው የሚነሳው እንጂ አሁን የሚታየው አሉታዊ ነገር ምናምን በማየት life ኣቸው ምናምን እንዲህ positive የለም እንዴ ላይ ልመልከት ከተባለ እኮ ማለት ነው positive ነገርም እኮ ይታያል። አሁን ፀሐይ መላኩ positive ነገር አይታለች። ሌሎች positive ነገር የታያቸው ሰዎች አሉ አይደል? እንደገና ደግሞ መካከለኝነት መንገድ ደግሞ ይሄዱ አሉ። አሁን ብላቴን ጌታ የመካከለኝነት መንገድ ነው የሄዱት አይተዋል እኮ። አሁን በብላቴን ላይ በነገራችን ዘመኑን ስታጠኑት አንዱ ፕሮፌሰር ባህሩ የሚጠቁሙን እንትን አለ፣ ሀብቴ አባ መላ የሚለው መጽሐፋቸው ላይ አፄ ምኒልክ 1906 ላይ አረፉ ታህሳስ 3። ከዛ በኋላ በየአመቱ ተስካር እንትን ይላሉ። ብዙ በሬ ነው የሚጣለው ምን። ስለዚህ ከዛ ፍታት እንትን የሚሉ ካህናት ሁሉ ይሳተፋሉ። ከዛ ይጠጣሉ፣ ይበላሉ ምናምን። ከዛ ምን ይላሉ? ይሰክራሉ። እና እንደውም ምንድነው የሚለው በታሪክ ምንጮች እንትን ብለው ሀብተ ጊዮርጊስ ዲነግዴ ራሳቸውን ቢያንስ እየተንገዳገሩ እንትን የሚሉትን ወታደር እንትን ይሏቸዋል፣ ደግፈው እንዲያደርሷቸው ማለት ነው። ጭራሽ ቤታቸው መድረስ የማይችሉትን ደግሞ ተሸክመው ቤታቸው ድረስ እንዲያደርሱላቸው ወታደር ይመድቡ ነበር ይላል። ይሄ ማለት ሀብተ ጊዮርጊስ 1919 ላይ ነው ያረፉት። Look፣ እስከዛ ድረስ ለምሳሌ ይሄን ነገር ያደርጉ ነበር። እንደውም ሲያርፉ የጌታዬን ተስካር አደራ ብለው ሁሉ ነው እንትን ያደረጉት። ብላቴን ያ ዘመንን በደንብ ያውቁታል። ያን ህብረተሰብ ያውቁታል። የካህናቱን እንትን ያውቁታል። እሳቸው ራሱ ደብተራ ናቸው። እዚህ ራጉኤል የተማሩ ናቸው። Situation ኑ በደንብ ያውቁታል። በአዲስ ዓለም reflect አደረጉ social critics ኣቸው። አየህ፣ አሉታዊ ነገር ያሉ እንትኑን ግን ደንቆሮ ደደብ አድርገው አይደለም እንትን ያደረጓቸው። እንዴት አድርጌ በ literature እንትን ብል ያን ቢያነቡት እንዴት ይቃናሉ፣ እንዴት እንትን ይሆናሉ የሚል ነው። በነገራችን ይህን ጉዳይ እንትኑ ጋርም ታገኛላችሁ። የአፄ ኃይለ ሥላሴ የህይወቴና ኢትዮጵያ እርምጃ አለ አይደለ? ስለ ቤተ ክህነት ለውጥ እንትን በሚባልበት ጊዜ አዲስ ዓለም ልቦለድን በእንትን በህግ ደረጃ ወጥቶ ታገኛላችሁ። ተስካር ማንም ሰው ምናምን ማጠጠላ ምናምን እያመጣ እንትን እንዳይል በገንዘብ ይሁን ለገዳማቶችም እንትን እንልካለን፣ የሚበላ የሚጠጣው ምስኪኖች ብቻ እንትን ይበሉ የሚል ሁሉ ህግ ወጥቶ ነበር። በነገራችን ላይ እንደዚህ አይነት እንደ እንትን ማለት ነው፣ እንደ አንድ የለውጥ እንትን ተደርጎ ሁሉ እንትን። ስለዚህ ያን ነገር አሁን እኔ ይሄን ነው የምደግፈው። በነገራችን ላይ አይተች አይደለም፣ ቅድም ተነስቷል፣ መተቸት የለባቸውም፣ ይተቻሉ። ግን በምን መንገድ ነው የምንተቸው ነው? እየገደል ደንቆሮ ደደብ እያልን ነው የምንተቸው? እንዲህ እየገደል 40 ደቂቃ ብለህ ዝም ብለህ እየገደልክ እንደሱ ይሆናል እንዴ? እንዲህ ጉድ እኮ ነው። እኔ በዛ መንገድ አይደለም። አላዋቂም ከሆነ ወይም ደግሞ የሚታይበት ክፍተት ካለ ያንን ነገር በገጸ ባህሪያት እንትን እያደረገ ሲመለስ ሲማር እንትን ማድረግ ይቻላል፣ ማሳየት ይቻላል በተወሰነ መልኩ። እና ያን ነገር እንትን ማድረግ አሁን የእንትናም ጥሩ ነው። እኔ አሁን የአዲስ አለማየሁን ጉዳይ ቄስ ሞገስ ያው መሰዳደቢያ ስለሆነ እንደው ዛሬ focus አደረኩ እንጂ በዛብህ እስከዚህ ሩፋኤል ቤተክርስቲያን ድረስ መጥቶ ቅኔ አዋቂ ሆኖ በጣም ሊቅ የጠነቀቀ ምናምን ምናምን ያ interesting ነው። ራሱ እንዴት reflect እንዳደረጉበት መንገድ በጣም interesting ነው። Okay፣ ራሱ የቅዳሴ ማርያም ምናምን ሲያስተምር የነበረው እኮ ሰብለን ከሊቅነቱ የተነሳ ነው ወደዛ እንትን ያደረገው። Okay፣ የነበረውን ዘመን ይሄ ፊውዳሊዝም እንትኑን ለምሳሌ ፊታውራሪ መሸሻ ማንም የቆሎ ተማሪ እንዴት ልጄን ያገባል የሚል እኮ ነው አንዱ ያ ሁሉ ውጥንቅጥ ሁሉ እንትን የተፈጠረው። በቃ ወደዋለች። ጉሩ ካሳ ቀጥተኝነቱ ያው እንደው practical ሰው ባይሆንም የሚያሳየው እንትን አለ። ሌላው ሰፋ አድርገን ትምህርቱን እንጥቀስ ቢባል በቄስ ሞገሴ በኩል ቤተ ክህነቱን ነው ሊያሳይ የተፈለገው የሚልም እንትን አለ። በዛኛው ቤተ መንግስቱና የቤተ ክህነቱን ነው፣ ፍቅር እስከ መቃብር ነው። ያን እንትን ሊባል ይችላል። አሁን እኔ መሰዳደቢያ ሆኗል። አሁን እንዴ አንዱ ለምሳሌ የምቃወመው የሆነ ገጸ ባህሪን እንትን ብሎ ማለት ነው፣ ቄስ ሞገሴ ማለት እሱ እኮ 40 ደቂቃ ነው እያልክ እንትን እሱ እኮ እንትና ነው እያልክ እንትን ሲባል አደገኛ ነው፣ እንትን ይሆናል። ልክ አሁን እንደ proverb አለ አይደል እንትን የሚባለው ይሰራጫል በነገራችን። ከዛ ተልመጥመጭ የራሱ አቋም የሌለው ምናምን በቃ ይታወቃል እንትን ተብሎ ያ ደግሞ አንድ የ assassination እንትን ነው።
Positive ም ግን አለው። አሁን የሐዲስ ዓለማየሁ ያነሳሁት ለምንድን ነው? አባ ሞገሴዎች ስናይ አባ ሞገሴ ማለት አለብን። ካህን ስናይ ከሆነ ነው ግን ከሆነ ወይ እንደዛ አይነት ተግባር ነው።
እኔ ደግሞ title ኡን መጠቀም አያስፈልግም፣ ግን በጽሁፎች የ literature ሰዎች reflect ማድረግ ይችላሉ። በእንትን ማለት ያ ሰውን በስነ ጽሁፍ በ short story ሊሆን ይችላል በምናምን እንትን ማድረግ ይቻላል።
Title ኡ እኮ የሚጠቅምህ ለምን መሰለህ ዮሴ? Title ኡ የሚጠቅምህ concept ወሳኝ ነው። ጽንሰ ሀሳብ አንድ ነገር በብዙ ቃላት ከምገልጽ literature concretize አድርጎ ምን ማለት እንደሆነ ይነግረኛል። እሱ ነው ጥቅሙ። አባ ሞገሴ ስል በቃ ፍቅር እስከ መቃብር ያነበበ ሰው ምን ማለቴ እንደሆነ ግልጽ ብሎ ይገባዋል። ለምን ሌላ ቃል ፈጥራለሁ? እንደዚህ አይነት genius ሰው አሪፍ ሀሳብ ፈጥሮልኝ ያለ እሱ ለዛ ነው የሚጠቅመን።
በነገራችን ላይ ጥሩ ነው። አይ እኔ በልዩነት እንትን እለዋለሁ። እኔ ደግሞ ያው ከክብረ ክህነት አንጻርም እንትን ስለምለው ስለምወስዱ አንዳንዱን ጉዳይ ከዛ አንጻር ነው ራሱ እንትን ማድረግ።
ስህተት የምትሆነው እኮ ዮሲ፣ እንደዛ አይነት ተግባር ላይ የማይታይን ሰው ለምሳሌ ገዳም ላለ አንድ አባት ድንገት ገበያ ላይ አግኝቸው ለገዳም ስራ የሆነ ነገር ሊገዛ መጥተው አያችሁት ይህን አባ ሞገሴ ካልኩኝ ይሄ አደገኛ ነው። ቤተ መንግስት እየተርመጠመጠ ያለ ካህን ግን አባ ሞገሴ ነው። በደንብ አድርጌ ነው ማለት
ግን እሱን አይደለም። እኔ ደግሞ ልዩነት ምንድን ነው? እሱ አሁን አድሃሪ ከሆነ ወይም ደግሞ አድርባይ ከሆነ አድርባይ መባል አለበት ራሱ በስሙ እንጂ ማለት ነው።
አባ ሞገሴ
እኔ እሱን ነው ትምህርቱን መተው አለብን ባይ ነኝ። እኔ እንትን ሀሳብ እሱ ነው። Okay እሺ። ለማንኛውም ሌላው ምንድን ነው? እኔ አሁን ይሄ የቅድም አንስቶ ሼህ ምናምን by the way አይታገሱም። አሁን በዚህ ደረጃ በ literature ደረጃ እንትን ቢባል ጦርነት ነው እንትን የሚሉት። ለምሳሌ የተጠላው እንደ ያልተጠላ ለምሳሌ በሸህ ማለት በመስጅድ ተደርጎ እንትን ቢባል አቧራ የሚያስነሳ ይመስለኛል በተወሰነ መልኩ። የተጠላው እንዳልተጠላ አሁን ቅድም ስለረሳሁት ነው የአለማየሁ ገላጋይ እንጂ አለ። አሁን 2012 13 ስላልኩ ነው እንጂ እሱ አሁን የቅርብ ጊዜ በዚህ እንትን ላይ እንትን ስላደረገ ነው፣ እንትን scope እንትን ስላደረገ እንጂ የተጠላው እንዳልተጠላ ቅድም የጠቀሽው ለምሳሌ አለ የአለማየሁ እንትን የረሳኋቸው ስላሉ ነው፣ ጥሩ እንትን ናቸው። እሱም ቢሆን ለምሳሌ አለማየሁ positive ነገር አይታየው። ሁልጊዜም የሚታየው ምንድነው? አሉታዊ ነገር ነው የሚታየው። እንዲህ positive ነገር reflect ማድረግ አይቻልም? ይቻላል እኮ። እኔ አሁን አንዱ ስብሐትን appreciate የማደርገው ሊበራል ነው ስብሐት፣ ግን በ5 6 7 ቢያንስ sympathy ያላቸውን ካህን create አድርጓል። እንደገና ደግሞ ማላገጥ የሚፈልገውን ነገር እሱ ነፃ ሰው ስለሆነ ማላገጥ በሚፈልገው ደግሞ አላግጧል። ያው ያላገጠውን እንትን critique እያደረኩ ነው። ለምን በዛ አይነት መንገድስ ለምንድን ነው እንደዛ አይነት እንትን የሚለውን ጉዳይ የእኔ እንትን ነው፣ ግልጽ ነው። ግን የአለማየሁ አካሄድ ግን ሁልጊዜ አሉታዊ ነገር ነው የሚታየው። እኔ ይሄ ሁሉ የጤና ነው ብዬ አላምንም። በነገራችን ላይ እንትኑ critique ካደረግክ okay እሺ፣ ግን ደግሞ ስታይ ደግሞ መልካም ነገር ስታይ አንዱ literature ጠቀሜታው እኮ ብዙ ዓላማ ቢኖረው መማማሪያ ነው አይደለ? ሰዎች ይማሩበታል፣ የሚመለከቱበትን መነጽር አይደል እንትን ለማጉላትም ጭምር ነው። ያን ነገር ለምንድን ነው የሚል እንትን ይላል። እንደገና ይሄ አሁን ይሄ ቅድም ያነሳሁት ለምሳሌ ተስፋዬ ገብረአብ ምናምን ምናምን እሱ የሚፈጥራቸው ገጸ ባህሪያት ከአንድ ማህበረሰብ አድርጎ እንትን የማድረግ ነው። ግን እውነታው እንደዛ አይደለም። By the way እነ ቄንጌታ ዮፍታሔ ንጉሴ አሁን የዮሐንስ አድማሱን የጻፈውን ጥናት ስናደርግ ኦሮሞዎቹ ናቸው ያስተማሩት። አለቃ ገብረስላሴ የወለጋው ደብረ ኤልያስ የቅኔ መምህር ሆኖ እና አቡነ ቴዎፍሎስን ያስተማሯቸው ኦሮሞ እንትን ነው፣ ካህን ነው እንትኑ okay፣ ደብተራ ጥንቅቅ ያለ ምሁር ማለት ነው። በቅኔ በጣም አንቱ የተባለ ነው አለቃ ገብረስላሴ ማለት። Okay፣ ሌሎች ምሁራኖችም አሉ። እስከ ቻልክ ድረስ እውቀቱ እስካለ ድረስ ቦታውን ይሰጡሃል። ከየትም እንትን በል አንተ deserve ታደርጋለህ ወይ ብለው ነው እንትን የሚያደርጉ። ለመማርም እንትን ሲሉ አንተ ከከሌ ሀገር መተህ ታስተምረናለህ ወይ አይሉትም። የሚፈልገው ትምህርቱን ነው፣ እውቀቱን ነው። By the way እንደዚህ የሚባል ነገር የለም። ከኦሮሞ ምኑ ደብረ ሊባኖስ ጠቅላላ ኦሮምኛ የሚችሉ ስንት ሊቃውንት አይደል ሲፈላበት የነበረው እዚህ። Okay፣ ማት ነገር ነው ይሄ የፕሮፓጋንዳ ውጤት እንጂ ማለት ነው። ከተለያየ አቅጣጫ እንትን ብሏል።
ነፍሱን ሸጠ ይልሃል ጆሲ። ምን ይልሃል? ነፍሱን ሸጦ ሄደ ይልሃል። እንደዛ እኮ
ገብቶኛል። እሱማ የሚያየው እንደዛ ነው። አይ ግን እንደው በእንትን በትክክል እንትን ይባል ከተባለ ውሸት ነው። የሆነ ካህናትን ደብተራን ምናምን ከሆነ አካባቢ ብቻ አድርጎ እንትን even ከትግራይ ላይ አሁን ለምሳሌ ስንት ምሁራን እንትን ብሏል። ደብተራ ካህናቶች አይደል exclude እኮ ነው የሚያደርጋቸው እነ ተስፋዬ ገብረአብም ሆነ ምናምን ከእንደው ከትግራይ ከሚባል ቦታ ካህንና ደብተራ ሁሉ ያለ እኮ አይመስላቸው። ለምን ለፖለቲካ እንትናቸው narrative ኣቸው ከሆነ አካባቢ ብቻ ካህንና ደብተራ የሚፈልቅ ነው የሚመስላቸው። Okay።
የትግራይና የእንትን ምንድን ነው የትምህርት ማዕከሉ ጎጃም፣ ጎንደር በጋራ ሆነው ወይ አክሱም ነው እንጂ ያለው በጋራ ሆነው ጎንደር ሆነዋል።
በነገራችን ላይ ልንገርህ፣ ዘርዓ ያዕቆብን ውሰድ። ዘርዓ ያዕቆብ ደብረ አባይ ነው ሄዶ የተማረው። Okay፣ አሁን
ያነሳችው እነዚህ ሰዎች ትችት ሲያነሱ አንድ ነገር እዛ ጽሁፍ ላይ እንድታየው የምለው እኔ ለትችት ሲነሳሱ exemplar የሆኑ ሰዎች ግን እያገኙ ነው።
እሱ ጋር አልመጣሁም ዮኒ።
ፈጥረው አልተቹም።
እንትና ያነሳው ጋ ነው እሱ ጋ ነው እንጂ አሁን ወደ መቤት እንትን ላለው እመጣለሁ። ከዛ ጋር ስለተነሳ ነው አንድ አካባቢ ምናምን አድርገው የመሳል እንትኖች እኔ እሱ
ቆይ
እንትን ነው ማለት ስህተት ነው የሚለውን ነገር ነው። ካህን ደብተራ ከተለያየ አካባቢ እንትናል። ጎንደር ላይ በሆነ ክፍለ ዘመን ላይ ጠፍተው ካህናት በእንትኖች የተለያየ እንትን ላይ ማዲስቶች ይመስሉኛል ከጉራጌ መጥተው ሁሉ እንደገና ጉባኤውን revive እንዲያደርግ ሁሉ ያደረጉበት period ሁሉ አለ። By the way ከጉራጌ ከምሁር ኢየሱስ ሁሉ ምናምን ተነስተው ሁሉ የመጡበት እንትን አለ።
እና ይሄ by the way በጣም ተፈቶ Abyssinian clergy ሲሉ በእንግሊዝኛ ጽሁፍ ራሱ አምሃራ clergy እያሉ ነው። በነገራችን ላይ look እንደዚህ በጣም በጣም አደገኛና ልክ አሁን ቅድም አፈወርቅ ገብረኢየሱስ ያነሳሁት አለ አይደል? ያ ተንኮለኛው ዲያቆን፣ ያ ማለት አምሃራ clergy ዲያቆኑ ነው እንደዛ የሚያደርገው ብለው ነው እንትን የሚሉት፣ reflect የሚያደርጉት ራሱ በጣም እንትን ነው። ያ ነገር በጣም አደገኛና እያመጣ ያለው consequence ራሱ በፖለቲካው እንትን ማለት ነው በጣም አደገኛ narrative እየተፈጠረ
አደገኛ ለማ አቢሲኒያ ብለን ለማንታጠር።
እሱ ነው እኮ የምልህ፣ አደገኝነቱ እሱ ነው። ስለዚህ ከዛ አንጻር እንትን እንበለው አሁን እሺ።
ደግሞ እንደገና ሌላ ሀሳብ ያላቸው ሰዎች
የበእውቀቱ ስዩም እንትኖች፣ እሺ ልጨርሰው። እሺ critics ኦች by the way በእውቀቱ ሳያውቅ አይደለም፣ በደንብ ያውቃል። Okay፣ በእውቀቱ አንዱ objective አንድ እንትን ብዬ እሱን ከምፈረጃው የ modernity እንትን ውስጥ ነው እሱን የምከተው እና secularism ማህበረሰቡን ቀስ እያደረገ critique እያደረገ እንትን ማለት ነው እንትን ማድረግ ይፈልጋል። ማምጣት የሚፈልገው እንትን አለ። ቀስ እያደረገ ነው by the way እንትን ለውጥ መምጣት ይችላል ብሎ የሚያስበው። አንዱ መሳሪያው ደግሞ literature፣ አንዱ የሚደበድባቸው ደግሞ ማለት ነው ካህናት ላይ ነው። በደንብ አድርጎ ነው እንትን የሚላቸው critique ስለማያውቅ አይደለም። Appreciate ማድረግ ባለበት እኮ appreciate ያደርጋል። ከአሜን ባሻገር ማንበብ ይቻላል። By the way literature ኦቻቸውን እየተጠቀመ ሁሉ ለተለያየ ጉዳይ ላይ እንትን ይላቸዋል። በደንብ ያውቃል። Intention ኑም ይገባኛል። እኔ የእሱ intention ቅድም ከጠቀስኳቸው እንትኖች ምክንያቶች ነው። ቅድም ያነሳሽው እንትን አዎ ነው። ግን ለምንድን ነው አሉታዊ ነገር ብቻ የሚታያቸው ነው? ይሄ አዎንታዊ ነገር በትክክል የለም። ያን ነገር reflect አይደረግም። Okay እሺ፣ ያ መነሻ የሆናቸው internally እንመልከት ከተባለ የሰዎች ethics ምናምን፣ አሁን ቅድም ለምሳሌ አዲስ ዓለም እኮ ethics ላይ ነው እንትን የሚሉት፣ ያ ያሉ እኮ ethics ን አይተው ነው አይደል? ያ ለዛ ጽሁፍ ግብዓት ያደረጉት ማለት ነው። ግን ደግሞ እሳቸው positive ነገሮችንም reflect ሲያደርጉት እንትን ታያለሽ። እነዚህኞቹ ግን intentionally ከአሉታዊ በስተቀር እንትን አይሉ፣ reflect አያደርጉም። አዎንታዊ ነገር ማጉላት አይፈልጉም። Okay።
ከጭብጣቸው ጋር ግን አይሄድም። Why would they do that? እኔ አብረህ እንድታያት የምፈልገው ለምሳሌ ፕሮቴስታንት አለን ወይም ደግሞ ቅድም ስጠቅሳቸው የነበሩ ካቶሊክ ምናምን፣ እነ ነጋድራስ እንኳን ሃይማኖት ለማስፋፋት አይመስለኝም። ምክንያቱም political economy በኋላ ስለሰጠን ማለት ምናልባት ለምሳሌ አለቃ ታዬ እንደዛ አይነት ነገር ሊኖር ይችላል ብዬ አስባለሁ። እርግጠኛ አይደለሁም። Suppose ሃይማኖቱ እንዲቀየር በዚህ አይነት ቅርጽ ቢይዝ
አላቸው። ግጥሙ ግን ያለቃ ታዬ አይደለም።
አይ ነው።
አይደለም፣ የእህታቸው ነው።
የእሳቸው ምንነት ነው እየነገረ እውነት ናቸው አይደለ?
እውነት ነው። ፕሮቴስታንት ናቸው አለቃ ታዬ።
ፕሮቴስታንት ናቸው።
አዎ፣ ፕሮቴስታንት ናቸው።
እዛ ስለተቀበሉ
አቶ አጽሜ ናቸው ካቶሊኩ ማለት ነው።
ግን ዋናው ሀሳቤ እኔ ምንድን ነው፣ ፕሮቴስታንት እንዲስፋፋ ፈለገ። በቅንነትም ይሁን በክፋትም ይሁን በቃ ፈልገዋል። ያ ነገር ስህተት ነው፣ ይሄ ነገር ልክ ነው፣ ወደ ማህበረሰብ መስፋፋት ያለበት ይሄኛው ሀሳብ ነው። ይሄ በማንኛውም ሀሳብ እንዲህ ነው ሰው እንዲህ ነው ብሎ የሚነሳው ፖለቲካ። አይ ሶሻሊዝም አያስፈልግም። እኔ እንደዛ ላለሁ ለምሳሌ ኢትዮጵያ ውስጥ በቃ ከ66 ጀምሮ ያለው በሙሉ እስካሁን ያለው ርዕዮት ተጠራርጎ መጥፋት አለበት ባይ ነኝ። ግለሰባዊነት እና ካፒታሊዝም እላለሁ። ስጽፍም ምናምን እንደዚህ ነው የምጽፈው። የሚታየኝ negative ን ነው። Why would ለምንድን ነው ምን ያደርግልኛል positive የነሱ? ራሳቸው ያጉሉት፣ ራሳቸው ያጉሉት። እኔ ያነሳሁትን negative ተችተው negative ን አጉልተው፣ ማን ነው positive ን አጉልተው ይሞግቱኝ። እኔ እነሱ ባለድርሻዎቹ። ቤተ ክርስቲያንም ይሄ እንዲህ የፈለገ ሰው ሲመጣ ሰነፈች። ለእኔ የሚገባኝ ሰነፈች። መዓት እንደ አሸን እየፈሉ እንዲህ ነች ካህናቶቿ ምናምኖቿ ሲሏት ከጥቂት ሰዎች ጥቂት ነው በጣት የሚቆጠሩ ነው የጠቀስከው። መልአኩ አድማሱ ጀንበሬ፣ አለቃ አያሌው ምን አራት አምስት ሃይማኖታዊ ላይ ነው።
ሃይማኖታዊ ላይ ነው።
አራት አምስት ነው የምትጠቅሰው። ለምንድን ነው?
ብቻ ግን አይደለም ወይ እነሱም በትክክል test ማድረግ መቻል አለብን። ስራዎቻቸውን በትክክል test ማድረግ ይጠበቅብናል።
የትኞቹን?
እነ መላከ ብርሃን አድማሱ ጀንበሬንም ብናነሳ፣ እና አባ ኪዳነ ማርያም፣ እና አለቃ ኢያሱ ታምሩን ስናነሳ የሰሩ፣ እና አለቃ አስረስ የኔሰውን ማንሳት እንችላለን። ሌሎቹም ከሰሩት አንጻር religious ብቻ አይደለም፣ ሀገርን ያቆመ አምድን ከመጠበቅ አንጻር የሰሩ ስራ ደባትሮች ደባትር ናቸው።
እንደዛ ቢሆን ተሜ፣ እንደዛ ቢሆን
እንደዛ ቢሆን ሳይ ነው እንጂ ሌላ አካል ከወጥቶ እኮ apologize አላደረገም።
No, አይደለም። አይደለም። እኔ ደግሞ የምሞግተው መሰለህ፣ እንደዛ አድርጎ ያቆማት ኢትዮጵያ ከነሱ በፊት የነበረው inertia ነው። ከዛ በኋላ ለእኔ inertia ባይሆን ይሄ ትችት ጎልቶ ዮሲን እንዲያርጎ እንዲያጠናና ለምንድን ነው እንደዚህ የምንቀጠቀጠው አያስብለውም ነበር። ይሄ ነገር ህንፃ ሰርቶ ቢያቆም ኖሮ እኮ ይሄን ለምን እንወያያለን እንደዚህ? የበፊቷ እንደዛ የሰሩ፣ ለምሳሌ በዘርዓ ያዕቆብ ዘመን literature አድርጎ ጸሐፊዎች አድርጎ ቅድም ስታነሳቸው ታላላቅ ሊቃውንት እነ አባ ጊዮርጊስ ዘጋስጫ አይነት ተነስተው ህንፃ ማቆም የቻሉ ሰዎች ነበሩ። ኢትዮጵያን በዛ define ተደርጋለች። ቅድም ያልኩት የሐዲስ ዓለማየሁ እይታ ትንሽ ሊለይ ይችላል። ኢትዮጵያ የታነጸችው ከዛ ክፍለ ዘመን በፊት ነው። ችግር የለውም። ይሄ አከራካሪ ሊሆን ይችላል። በ20ኛው ክፍለ ዘመን ግን ኢትዮጵያን ቀጥ አድርጎ የሚያጸና ነገር፣ ሐውልት የሆነ ሰርተው ኢትዮጵያ የሚያጸና፣ ወደዚህ ሁላ አብዮትና ውጥንቅጥ እንዴት እንገባ ነበረ? እንዴት የተማሪ አብዮት ፍርክስክሱ ያወጣዋል? እንዴት ወደኋላ እንመለስና እንደዚህ ወደ እልቂት እንደርሳለን? የነዚህ ዘመናት የሚሻገር ስራማ ከዛ በፊት የሰሩ ሰዎች አየን፣ እንዴት እንዳቆያት ኢትዮጵያ። ዘመነ መሳፍንት የሚባል ተከስቶ እንኳን እንደገና እንድትሰባሰብ ያስቻላት ምንድን ነው? ቤተክርስቲያን አንድ element ነች። By the way በየቦታው ሆኖ በመሳፍንት ተከፋፍሎ ይሄው የቤተ ክርስቲያን ስራ ይሄ ይገባኛል። 20ኛው ክፍለ ዘመን እንዲህ የሰራ ቢኖር።
ዘመነ መሳፍንትን አልፎ እንደ ሀገር exist እንድናደርግ ያ ስራ ካለ እንደ ሀገር ይሄ ሁሉ መርዝ ተዘርቶብን እንኳን አሁንም እንደ ሀገር exist እንድናደርግ ደግሞ አላደረገም።
እሱ ይገባኛል። እያወራን ያለነው አደጋ አለ ብለን ነው አይደል እንዴ? አደጋ አለ እንድናወራ ያደረገን ኢትዮጵያ ፈርሳ አይደለም።
እኔ አሁን Narration ኑ ላይ narrate የምናደርገውን ነገር test ማድረግ መቻል ይጠበቅብናል። የሰዎቹን ስራ ከየትኛው ከየትኛው category አንጻር ነው ያላቸው አበርክቶ ምን ምንድን ነው የሚለውን ነገር ለይተን ነው መዝናቸው። በአንድ ጭፍልቅ ባለ ነገር አንመዝናቸውም። በነገራችን ላይ አሁን አንተ ወደኋላ ብንሄድ ዘርዓ ያዕቆብ 14ኛው ክፍለ ዘመን ላይ ብናነሳ ያሉ theologic እንትኑ አለ፣ mindset ኡ አለ፣ እንደ ሀገር state ኡን ያጸናበት መንገድ አለ። ፖለቲካ ስትል ኃይል መጠቅለል ነው፣ በቃ ምንም ሌላ እንትን አለ። የኃይል ምንጭ የሆኑ አካላትን በሙሉ ጠቅልሎ መያዝ ነው። ከዚህ አንጻር አሁን ያለው አካልስ አሁን currently እንኳን ቤተክርስቲያን ላይ እየሆነ ያለው እኮ ኃይል ለመጠቅለል እየተካሄደ ያለ approach ነው። ስለዚህ ሁሌም ይሄ ወደ አንድ አሁን እኛ ራሱ እያሰብንበት ያለው መነጽር ራሱ ምን እንደሆነ ባውቅ ደስ ይለኛል።
ቤተክርስቲያን አሁን እንደዚህ ሰርታ ቢሆን
ዮኒ ያልከው ላይ ይሄ አስተሳሰቡ እዚሁ ላይ እንዳላልፈው miss እንዳላደርገው ይሄ እንትን ብትሆን ኖሮ አትቸገረም ነበር አልክ። ይሄ አሁን እንደዛ ተገምታ ቢሆን ኖሮ ለባለፉት 30 ዓመታት፣ በተለይ ለዚህ ለባለፈው 5 ዓመታት ይሄንን አንተ በምትለው መልኩ ሳይሆን በጣም በጥላቻ ያለ አካል ነው ስልጣን ላይ ያለው። በመዶሻ እና በመሮ እንደማፍረስ እኮ ነው። ምንስ ነገር አይፈርስም ወይ እንደዛ ቢሆን? እንደውም ያ ነገሩ አስተሳስሮ
ተከላካይ ካለ አይፈርስም።
ተቋም እንደው ቢሆን ተቋም ይፈርሳል። Thinking ስለሆነ ነው
የመረራ ጉዲና አገላለጽ አለ፣ ታንኩም ባንኩም የሚለው። እሱን ሁሉ የያዘ አካል ነው ሊንድ እየጣረ ያለው። ይሄ ደግሞ ለባለፈው የኃይለስላሴ መንግስት ከወደቀ ጀምሮ ያን appreciate ማድረግ ቆሟል። ግን የደርግ እንደዚህ ሊታማ አይችልም። ግን ለባለፈው ጊዜ በ ideology
እንዲህ ሀሳቤ actually እሱ አልነበረም፣ ግን እግረ መንገዴ ይሄም address ላድርግ። ግን ሀሳቤ እንዳረሳ ተሜ ትናገራለህ አንተ ሙሉ ሀሳብህን ማለት ነው። መዶሻ ባንክና ታንክ ማለት ነው። ሀሳብ ሳይዘራ እንደዛ አይነት አቅም አይፈጠርም። መጀመሪያ መሬት ላይ ሀሳብ መዘራትና መስፋፋት አለበት። ያ ሀሳብ ዮሲን ወደዚህ ያመጣው እንደዛ አይነት ሀሳብ ተዘርቶ ሲዘራ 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 ለዘመናት ማለት ነው። ተከላካይ ከባለቤት dispute ልናደርግ እንችላለን። ዝም ብዬ ሀሳቤን ነው እያስቀመጥኩ ያለሁት እንጂ እውነት እሱ ነው እያልኩ አይደለም። ግን እዚህ ላይ መከራከር እንችላለን። እኔ እያልኩ ያለሁት ከዚህ side ካህናቶቿ፣ ደብተራዎቿ፣ ጳጳሳቶቿ እንደዚህ denigrate እየተደረጉ ያሉበት side ለዚህ ተመጣጣኝ የሆነ ወይም ደግሞ ከዛ ያለፈ ተመጣጣኝ ምላሽ ሰጥቶ ከዛ የሚያልፍም positive ነገር እንዲስፋፋ የሚያደርግ ምላሽ ተሰጥተዋል ካል እኔ እንደዛ አላምንም።
በጊዜው ማለት ነው።
አዎ፣ በጊዜው ስላልተሰጠ እየጎለበተ እየጎለበተ ከሀሳብ ወደ አጠቃላይ እምነት፣ ከእምነት ወደ መደራጀት፣ ከመደራጀት ፖለቲካዊ ስልጣን ወደ መያዝ አድጎ ከዛ ባንክና ታንክ ሆኖ መጥቶ ነው የሚመታ ነው እያልኩ ያለሁት።
እኔ በእኔ ጊዜ ነበር። ይሄን የግድ interrupt ማድረግ አለብኝ። 97 ላይ ይሄ ቅንጅት የመጣ ጊዜ የኢትዮጵያዊነት ደጋፊ ኢትዮጵያ ውስጥ ታይቷል ምን ያህል እንደሚደግፍ ከጫፍ እስከ ጫፍ ድረስ። ከዛ በኋላ intentionally በተሰሩ ስራዎች እዚህ ጋር ሊደርስ ይችላል ሁኔታ እያየሁት ነው ይሄ የሆነው። አሁን የአሁኑ ደግሞ በጣም ይብሳል።
ለምን ሆነ ብለህ ጠይቅ።
አዎ፣ ግን ይሄ ሲጀመር ሴራ እንጂ እንዳንተ እንደዚህ አስበው ይሄ እንትን
እንደዛ አይነት ማዕበል ለምን ሆነ? ትልቅ ይሄን የመሰለ ትልቅ ተቋም simple ሴራ ያ እንደዚህ እንትን ይለዋል።
የትኛው ተቋም? እኔ ሃይማኖትን አይደለም፣ ግን የኢትዮጵያዊነት አስተሳሰብ ቸርቿ ሚና ሊኖራት ይችላል። ያን build በማድረግ ላይ ይሄ ጠንካራ ኢትዮጵያ ሊኖራት ይችላል። ግን ከቸርቿም ውጭ ነበረ ያኛው ነው ማለት የኢትዮጵያ ኦርቶዶክስ ቤተክርስቲያን ብቻ አይደለችም ያ እንትን የነበረው። Already ተሰብስቧል ሀገሩ፣ ያ ነገር ተፈጥሯል። ልክ ማን ነው እንደሚባለው የሚለው በብዙ ነገር ይፈጠራል አይደለም? አንድ እንትን ይሄ አንድ አይነት አስተሳሰብ ይሄ state እንደዚህ የምንለው ነገር እንደዛ የሆነውን ነገር ነው አይደለም? ከ97 በኋላ የሆነው እርግጥ ወደ ሌላ shift ላለማድረግም ነው የክርክሩ። እኔ እንደዛ አላምንም። እውነት ነው በ ideology ደረጃ ተይዟል፣ በህገ መንግስት ደረጃ ተቀርጿል። ግን ከምርጫ 97 በኋላ የተሄደበት መንገድ ግን
ከዛም በፊት እንጂ ዮሲ ያነሳ እኮ እኔ ለምሳሌ ምን እያነሳሁ መሰለህ?
አይ ግን እንትኑ ላይ መስማማት ብንችል
ሰዓት ስለሌለ ለተመስገን ሰጠዋለሁ።
ተሜ ቢያንስ ሀሳቡ
ዮናስ ግን ያነሳው ላይ ምንድነው እንትኑ አሁን ያለቃ ታዬ የት ሙሾ አለ አይደለ? አለቃ ታዬ ማን እንዳስተማረው እኮ ታውቃለች እህቱ። ግን ያስተማሩ denied አድርጋ ሁሉንም ግን ደደብ እያለች ነው የምትለው። አየህ ይረሱታል ማን ከየት እንትን እንዳደረገ። አሁን አቶ አጽሜ አቶ አጽሜ የተማረበትን ያውቃል፣ background ኡን ያውቃል።
ንዴት ነው የእሷ። ወንድሟ አናስቀብርም ሲሏት ነው እንጂ ብዙም ideologically
ግን ምንድነው ምንም አይነት ሚዛን የሚባል ነገርን በቃ ጭፍን ይሄ አሁን ምንድን ነው የሚባለው ምሁራዊነት ሳይሆን ስሜታዊነት እንትን ያደርጉትና deny ያደርጉ ሀ ብለው ያስቆጠሯቸውን ሰዎች ሁሉ ነው የደንቆሮ የምን ብርሃን የገለጡላቸውን ሰዎች ሁሉ ነው እንግዲህ እንትን የሚሏቸው ማለት በነገራችን አየህ እኔ እያልኩኝ ያለሁት ደግሞ critics ማድረግ ከተፈለገ በ literature በልኩ critics ይደረግ፣ ያስተምራል። አስተማሪ critics ከሌለ በነገራችን ላይ በፍጹም ማደግም አይቻልም። ማህበራዊ እንትንም የ ethics ከ ethics ጀምሮ እንኳን ከትንንሽ ethics ኦች ጀምሮ ያለ critics በምንም ተአምር እንትን ልንል አንችልም። But ደግሞ positive ነገር ሲያዩ ደግሞ የተደረገላቸውን ነገር ደግሞ በ literature ኦቻቸው reflect ማድረግ ያስፈልጋል። ያኔ ነው በነገራችን ላይ እኔ ጤነኛ እንትን የሚኖረው። ለምን እኔ ምን ብዬ ነው የማምነው ካህናት ደብተራ ያስፈልጋሉ ብዬ አምናለሁ። Okay፣ በ leader ነትም በተለያየ መልኩም ያስፈልጋሉ። Critique መደረግ ባለባቸው critique ያደረጉ፣ appreciate መደረግ ያለባቸውን ደግሞ appreciate እያደረግን በ positive መልክ እንትን ከተባለ በጣም ትልቅ እንትን። አንድ እኔ እንደውም አንድ እንትን ያደረግኩት እዚሁ ዝም ብዬ እንትን ልበላችሁ ጥናት ያደረግኩበት በሌላ እንትኖች literature ኦች ላይ በእንግሊዝኛ በተጻፉ ላይ ማለት ነው rabbis ኦችን በሚገርም ሁኔታ ማለት ነው rabbis in fiction are bright እና sharp አድርገው ነው እንትን የሚሏቸው። ከሆነ ክፍለ ዘመን ጀምሮ እንግዲህ ከዛሬ 100 ምናምን ዓመት በፊት ጀምሮ የሚጻፉ እንትኖች novel ኦች ሁልጊዜ rabbis ከሆኑ bright ናቸው፣ በጣም sharp አድርገው ነው እንትን የሚሏቸው የሚስሏቸው ማለት ነው። በተቃራኒው ደግሞ የሚገርም American fictions ለምሳሌ ሰዎቹ በፊት ጀምረን ignores the black ministers፣ ጥቁር ሆነ ካህን የሆኑትን ምን ያደርጓቸዋል? Out ያደርጓቸዋል። የሚገርም እንደውም አንድ ብቻ ነው only James Baldwin has written of the black clergy፣ አንድ ሰው ብቻ ነው ስለ ጥቁር ከካህናት ራሱ በገጸ ባህሪ ሁሉ እንትን የሚባለው። ይሄ አሁን ቢጠና እኔ በተወሰነ መልኩ ነው ዝም ብዬ ወፍ በረር አንዳንድ ጥናቶች እንትን ለማድረግ እንትን ያደረጉት። በደንብ ቢጠና intention ኣቸው ምናቸው ምናምን ብዙ ነገር ነው ከታሪክም ከምናምን ከምናምን። The same to that ኢትዮጵያ ውስጥም ያ ነገር ነው እንትን እየተደረገ ያለው። የ character assassination ስራ በአብዛኛው ስትመለከት ቅድም የጠቀስኳቸው ምክንያቶች አሉ፣ ሆን ተብለው ይሰራሉ። አዎንታዊ ነገሮች ላይ ደግሞ ዳተኛ በመሆን ማህበረሰቡ ደግሞ የተሻለ እንደውም በጥሩዎቹ ላይ ግንዛቤ እንኳን እንዲፈጥር ያለማድረግ intentional እስከ ቅርብ ጊዜ ድረስ ይሰራል፣ እስከነ አለማየሁ ገላጋይ ድረስ ማለት ነው። Okay።
እየተሰራ ሊቀጥል ነው።
ስለዚህ ቢያንስ እንደው የመካከለኝነት መንገዱ በ literature የሚጠቅመው part ስላለ እኔ የካህናት የደብተራዎቹ አስተዋጽኦ የሚጠቅም ነገር አለው ብዬ believe ስለማደርግ በሚገነባ መልኩ literature ላይ እንትን ቢሰራ ትውልዱ የሚታነጽበት መንገድም ስለሆነ ማለት ነው ባይ ነኝ።
እኔ እንኳን ምንድነው መጀመሪያ የጆሲን presentation ማድነቅ ፈልጌ ነው። በዛ ደረጃ አንባቢ ስላልሆንኩኝ አብዛኞቹ የጠቀሳቸውን ጸሐፊያን ያው በወፍ በረርም እንዲህ በዝናም ሲጠቀሱም ሰምቻለሁ እንጂ እሱ ባቀረበው ደረጃ present ስላላረኩኝ ውስጥ ገብቼ መከራከር አልፈለግኩም። ግልጽ motive ኖሯቸው ያው ካህንነትን፣ ደብተራን፣ ኦርቶዶክስን ጭምር ከኢትዮጵያዊነት ጋር እና ከ specific ብሔር ጋር አገናኝተው ከጥላቻ ይሄ ሀገር ከማፍረስ እና እንዲህ አይነት obvious motive ያላቸውን ጸሐፊያን እንተዋለን። ብዙም እነሱ ላይ መከራከር አያስፈልግም። ለምን እነሱም አላማቸው ግልጽ ነው። Pure ጥላቻ ስለሆነ ለምን ጻፉ ማለት አንችልም። ያው ስለሚጠሉ ነው የጻፉት። ብዙም እነሱን አንስቶ መከራከር አያስፈልግም። ስለዚህ እነሱን እንተወውና አንዳንዱ ግን ለምሳሌ አሁን እንደው በእውቀቱ ያነሳውን እንደ በዓሉ ግርማ ያነሳውን ምንድን ነው individual character ኦችን ለ literature ም እድገት እንደ ኮሜዲ እንደ fun ም በዛ ላይ critics ማድረግ ካለባቸውም እንደ critic ም መነሳቱ እኔ ችግር ሆኖ አልታየኝም። Character assassination አለው፣ ግን እውነት ነው። በየሰፈራችን ብንፈልገው በእውቀቱ እንትን ላይ ያላቸውን እኚህ ኳስ የሚያዩትን ካህን እኛም አናጣም። እኔም አብሬያቸው ኳስ የማያቸው ካህኖች አሉ። ስለዚህ ብዙም ወንጀል መስሎም አልታየኝም፣ ክፋትም አይደለም። ሲጀመር imagine ም አድርጎት ቢጽፈው ለ literature development ኡ ይጠቅማል። ይሄ ደግሞ በየትም ሀገር ያለ ነው። እንደውም የውጭ joke አብዛኛውን ከሰማን ምንድን ነው የሚሉት? አንድ rabbi አለ፣ አንድ rabbi፣ አንድ priest እና አንድ የሙስሊም ቄስ አድርገው ነው joke የሚያደርጉት ራሱ። በተለይ በ rabbi ዮች በጣም ነው የሚቀለደው፣ በቄሶችም ይቀለዳል። እና literature ኡም ያው የ joke ም እንትን ስላለው fun ም ስለሆነ ብዙም እነሱን ያው ብዙ seriously መውሰድ አያስፈልግም ባይ ነኝ። ይሄ አዲስ አለማየሁ የተባለው ብዙ አልገባኝም። እኔ ያው ፍቅር እስከ መቃብር ላይ ሰውየው እርግጥ አሉ፣ ግን በዛን ጊዜ እኔም እንደዛ አድርጌ ነበር imagine ማድረጋቸው፣ ካልሆነ አላውቅም። ትንሽ ካህናቱ እኛንን የተማርነው የሚል እርግጥም የተማሩት እነሱ ነበሩ በዛን ጊዜ፣ ግን ትንሽ ግትር ካላረጋቸው በስተቀር የገለጻቸው መስሎኝ ነበር። ስለማላቃቸውም ሊሆን ይችላል እና ብዙ በዛ በኩል የተነሳውን አልፈለግኩትም። ግን ምንድን ነው እንደ ዋነኛ እንትን አድርጌ የማየው የካህናት ጥላቻ የሚለውን ጆሲ ስታስቀምጠው በሁለት ከፍለን ብናይ ጥሩ ነበረ። አንደኛው እንደ ጄኔራል፣ እንደ ሃይማኖት ተቋም፣ እንደ ካህናት፣ እንደ ደብተራ ጠቅልሎ assassinate የሚያደርጉ ጥላቻ ያለባቸውንና አንዳንዱ ደግሞ individually እንደ character እንደ ማህበረሰቡ አንድ አካል አይተው ለይተው እንትን የሚያደርጉትን ብንለይ ለ judgment ይጠቅመን ነበረ። ዝም ብሎ በጥላቻ እንዲህ ናቸው፣ አልተማሩም፣ ደንቆሮ ናቸው የሚሉት አሉ። እነሱን አንድ ወገን፣ ደግሞ አንዳንድ ባለጌ ካህን አግኝቶ ስለ እነሱ የሚጽፍ ደግሞ በሌላ ወገን ብንለይ ይቀለን ነበረ። እኔ እነሱ ላይ ነው ማውራት የፈለግኩት ማለት ነው። ከዛ አንጻር ምንድን ነው እኔ ሳስበው በዛ ዘመን ኖሬ ቢሆን በተለይ ይሄ ለለውጥ ይተጉ የነበሩ ከ modernization አንጻር ይንቀሳቀሱ የነበሩ አንዳንድ ግለሰቦችን ስናየው አብዛኛው space intellectual space ኡም political space ኡም የኢኮኖሚውም በዛን ጊዜ አብዛኛው በካህናት ተይዞ ስለነበረ መገፋፋቱ የማይቀር ነበር። ለምሳሌ እንደምንድነው የማስበው ኢትዮጵያ ታማለች ብለው ይውሰድ አንድ የተማረ ሰው ከውጭ ሲመጣ፣ ስለዚህ ኢትዮጵያን ላክም ነው በእውቀት የምመጣው ብሎ ያስብ። ቅድሚያ እንደ ዶክተር የሚቀርበው ማን ነው? ካህኑ ነው ወይ ደብተራው ነው? ዮሲ እንዳስቀመጠው ሊቃውንቱ በዛ ዘመን የተማሩት። So ኢትዮጵያን የማዳን process ኡ ላይ እኔ ልቅደም እኔ ልቅደም መገፋፋቱ አይቀርም፣ ደግሞም ይኖራል። አሁን እንደው እኛ ዘመን ተሻሽሎ ነው እንጂ እኛም በዛን ዘመን ኖረን ቢሆን ኢኮኖሚውን፣ ፖለቲካውን ልቀቁልን እኛ እንምራ ብለን መታገላችን አይቀርም ነበር። ስለዚህ ያ ትግል የሚፈጥረው መወቃቀስ እንዴት ነው የምናየው? Positively ነው ወይ የምናየው? አንድ ካህን or ደብተራ ቢኖርም ባይኖርም የዛን ዘመን የኢኮኖሚ ሚኒስቴር ሆኖ ቢቀመጥ እኛም ተነስተን እንዴት ማለታችን አይቀርም። የሀገር መሪ አማካሪ ሆኖ ሲቀመጥ አንድ ካህን no አስፈላጊው credential እኮ የለህም ማለታችን አይቀርም። እና ከዛ አንጻር የሚደረጉ መገፋፋቶችን እንዴት ነው የምናየው ነው የኔ ጥያቄ። Positively እናየዋለን፣ ለለውጥ የሚደረግ ትግል እናየዋለን። ለምን እንደምናውቀው space ኡን ይዘውታል ካህናቱ፣ ያኔ ደብተራዎቹ በብዛት space ኡን ይዘውታል፣ የማህበረሰቡ space ኡንም የ political space ኡንም። ስለዚህ ለውጥ የሚፈልጉ ደግሞ secularism ን promote የሚያደርጉ፣ እናንተ ሃይማኖቱን ያዙ እኛ ሀገርና ፖለቲካውን እንያዝ የሚሉ ሰዎች መገፋፋት አይቀርም። በዛ ግፊ ውስጥ የተቀመጡ literature ኦችን እንዴት ነው የምናየው ነው። ሁለተኛው በአሁን ሰዓትስ ራሱ ሀገር ስናስብ መቼም ያው አሁን ያለብን ችግር ይልቀቅና ይህ እነዚህ እንደ አጠቃላይ 60ዎቹ ማለት እንችላለን፣ ግን ብልጽግናም ሆነ ኢህአዴግም ሆነ የእነሱ ርዝራዦች ይሄ ሶሻሊስት ብሔር ተኮር ተንቀሳቃሾች ሲጠፉ እና እኛ ስንቀር ግዴታ religion እና nation ን ማሰባችን አይቀርም። ሃይማኖት ሀገር ላይ ምን ያህል ቦታ ይኑረው፣ እንዴት ይንቀሳቀሱ፣ ምን አይነት space ይኑራቸው፣ ኢኮኖሚውን political system ኡ እንዴት ነው የሚደግፉት፣ እንዳያበላሹስ እንዴት ነው treat መደረግ ያለባቸው የሚለው discussion ይመጣል። ያው ጊዜውን ጠብቆ እሱን ለውይይት እስከቀረበ ድረስ ከአሁኑ consider ማድረግ እንችላለን። አንዳንድ መገባት የሌለበት political space ላይ የሚገባ ካህንና ደብተራ ካለ ያስቸግራል እና ከዛ አንጻር የምንቀበላቸው critique ኦች አሉ ወይ? ይህ ከጥላቻ ወጥተን እነሱን ትተነው positive የመጡ critique ኦችን እንደ literature የምንቀበላቸው አሉ ወይ? ያው መቀበልም ስላለብን ማለት ነው። በእሱ አንጻር ማየት ፈልጌ ነው። እንደዛ discuss ብናደርግ ቆንጆ መሰለኝ።
Wrong የሆነ የነበረ ሀሳብን የመተቸት አካሄድ አለ። ትክክለኛ ከለውጥ ፍላጎት ደግሞ የምትተቸው አለ። ለምሳሌ ቅድም ብለናል፣ ምዕራባውያን ምን አድርገዋል? የነበረውን dark age ያሉት ቅድም እንዳልኩት recognize አድርገዋል። መጀመሪያ dark ማለት ከ secular አንጻር ነው። ዝም ብሎ የሆነ ፈላስፋ ተነስቶ dark ማለቱ ምን ማለቱ እንደሆነ clear ነው። By the way ለጥላቻ ምናምን ለውጥ ያስፈልገናል ነው። ለውጥ ያስፈልገናል ማለት ነው። ይሄ ቤተክርስቲያን ስትሄድበት የነበረው በኦግስቲን የተመሰረተው የ church አካሄድ wrong ነው። አይደብቅም አጀንዳው፣ wrong ነውና ልቀይረው ነው የፈለግኩት ይላል። እኛም ጋር አንድሪያስ እሸቴ ቴዲ የሆነ ጊዜ አቅርቦልን ነበር። Modernity ምን ይላል? 66 ላይ የመጣው ለውጥ በህይወት ዘመኔ ይከሰታል ብዬ አስቤውም አልሜውም ማላውቀው ለውጥ ነው ይላል። ምክንያቱም ሲያስረዳ በቃ ገበሬው ብቻ ሳይሆን the ruling class ጭምር። ለምሳሌ ኃይለ ሥላሴ በ20ኛው ክፍለ ዘመን ነው እንግዲህ ኢትዮጵያን ትተው 5 ዓመት ውጪ መጥተው ሲመጡ፣ ቆይተው ሲመጡ መፈንቅለ መንግስት አይታሰብ ምን አይታሰብ፣ ቀጥ ብሎ አገሪቷን እየጠበቀ ቆይቶ ንጉሱንም እየጠበቀ ነው የሚቆየው። ገበሬው ብቻ አይደለም፣ እስከ መኳንንቱ ማለት ነው። ይሄ ሁለት መልእክት አለው። በአንድ በኩል ኢትዮጵያ ምን ያክል legitimacy ያለው power እንደነበራት፣ power ላይ question አልነበረውም የኢትዮጵያ ሕዝብ። ስለዚህ በመንግስትነት፣ በሀገረ መንግስትነት አንጣላም፣ ምንም ጥያቄ አልነበረንም። Positive እንትን አለው። ለአንድሪያስ እሸቴ ያሳሰበው ግን ለውጥ ፈላጊ ነው። አንድሪያስ እሸቴ monarchy አልፈለገውም በግላጭ ማለት ነው። ግን ሲያስበው ገበሬው ሳይሆን even the ruling class፣ ስልጣን የሚፈልግ ሰው እንኳን እስካሁን ያ የተሰራው myth narration ተቀብሎ ስልጣን ወንበር በዛው ቅር ኢትዮጵያ አዲስ እንትን መስርታለች አይልም። ከአስራ ምናምን ዓመት በኋላ ግን 53 ምናምን መፈንቅለ መንግስት ጀምረን እስከ 66 ግን የተማሪዎች ንቅናቄ ቀስ እያለ አድጎ ይሄን ሀሳብ ነው የሸረሸረው consciously። አሁን ማንሳት ያለብን ቀጥ አድርጎ ያራመደን የሆነ ሀሳብ ነበረንና እውነት ነው ብለን በቃ ይሄንን ሊተች የሚመጣ በክፋትም በቅንነትም ሁሉም አንድ ላይ እንውቀጠው ወይስ በክፋት የሚመጣውን ለይተን የምር ለውጥ ብሎ የሚያስበውን ደግሞ ወይ እየመለስን ወይ የሚያሳምነን ከሆነ እያየን እንሂድ እንበል እንጂ በቃ ለ800 ዓመታት የመጣንበትን መንገድ እሱ ልክ ነበረ፣ ከዛ በኋላ የመጣብን ነገር ግን እያጫረሰን ነው የሚል አብሮ መውቀጥ ግን ችግር ይፈጥራል ባይ ነኝ። በቃ ሀሳብ ይዘው የመጡ ትልልቅ ሰዎች አሉ። በቃ ሐዲስ አለማየሁ አሁን እንደዛ ነው እያሉ ያሉት።
ዮኒ፣ አሁን አንተ መጨረሻ ላይ ያልከው እኮ ነው እኔም እያልኩ ያለሁት በነገራችን ላይ።
ጆሲ።
ሀሳቤን አስጨርስ።
ማለት የሚወስደውን ለውጥ እንትን ማድረግ መውሰድ አሁን እንትና ብላቴ እንደው ላልተፈለገ ትርጉም ተወሰደ እንጂ ተሐድሶ ነው የሚሉት ራሱ አዲስ ዓለምን የሚገርም ተሐድሶ ሲሉት ባህሩ ዘውዴ አውቆ deconstruct እንዳደረገው አይደለም፣ የፕሮቴስታንት ምናምን አይደለም፣ የልብ ወለድ እንትኑ በቅጥፈት ነው በነገራችን ላይ deconstruct ያደረገው የለየለት በውሸት እንትን ነው እንትን ያደረገው።
አሳጥረው።
እንደዛ አይደለም ያሉት። ተሐድሶ የ ethics ተሐድሶ ለምሳሌ የስነ ምግባር ለውጥ፣ ማህበራዊ እንትኑ የስነ ምግባር እንትኑ በደንብ እንዲለወጥ ነው ፍላጎታቸው። አሁን ቅድም ያነሳሁት የመምህር ሰባጋዲስ እና ያወቀ dialogue ያ ነው አንዱ እንትን ማለት ነው። ያን ነገር መቀበል ያስፈልጋል። ለምን በ ethics ጉዳይ critique ተደረግኩ ምናምን እንትን አይደለም። አሁን ቅድም እስከ 2013 ነው 14 ድረስ የእመቤት መጽሐፍ ድረስ ማለት ያነሳሁት ጉዳይ እኮ የምንወስዳቸው critics ኦችን ethics ላይ የተለያዩ ጉዳዮች ላይ መውሰድ ያስፈልጋል። እንትኖች ላይ ግን ትልቁ ችግር በተለይ ፖለቲከኞቹ የኢትዮጵያን ታሪክ በትክክል evaluate አድርገው አይደለም ሲጀመር ብያኔ ሁሉ የሚሰጡት። የትኛው
ሁሉም ግን አትጨፍልቃቸው።
እስኪ አንድ ሰው ጥቀስልኝ። አንድ ሰው ለምሳሌ አይደለም።
እንድሪያስ እኮ ኧረ በመድኃኒዓለም እንድሪያስ
No, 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 no።
ሐዲስ አለማየሁ፣ ሐዲስ አለማየሁ።
እሺ፣ አሁን
ሐዲስ አለማየሁ ቤተክርስቲያንን በደንብ ነው የሚያውቀው።
አይዘው እሱ ለምሳሌ እኮ ቅድም ተናገርኩ። ለምሳሌ የቄስ ሞገሴ ጉዳይ ካልሆነ በስተቀር የሌላውን እንትን
ሁለት ነገር ግን እንለይ። እኔ ምን እያልኩ ነው መሰለህ? ቤተክርስቲያንና ለዘመናት ቤተክርስቲያንና ኢትዮጵያ ተሰናስለው ቆይተዋል አይደል? ቆይ
በትንሹ ላይ ብቻ አለ።
አንዴ clarify ላድርግ።
ምናምን ነው።
እንትና ተሜ ያነሳው ሀሳብ ላይ ቆይ ቆይ ይጨርሳል።
ሌሎች ሀሳብ ያላቸው አሉ። ቆይ ተሙ ይጨርስ። እሱ
እንትን እኮ እየሰጠሁት ያለው ቅድም ለእኔ ይሰጠኝ ነበር አይደል? አለ ዘግይተን አይደል የጀመርነው? 10 ደቂቃ፣ እኔ 1 ደቂቃ የምወስደው ይኸውልህ፣ መለየት አለብን የምለው እኔ ቅድም አሪፍ ሀሳብ አንስተሃል። ቤተክርስቲያንና የ secular ኢትዮጵያ፣ no, ዓለማዊ ሀገር ቤተክርስቲያን ገሃነም የማያናውጿት፣ የገሃነም ደጆች የማያናውጿት ብለህ ወስደህ any ለውጥ አልቀበልም ማለት ትችላለህ። Wrongly associate የተደረገ ነገር ይሄ ወደ አገር extend ሆነዋል። በእኔ የቤተ ክርስቲያንን ገሃነም የማያናውጿት entity ነት አገሪቱ የኢትዮጵያ ቤተ ክርስቲያን ወደ አገር ገብታ የሀገር ባለቤት አብራ በማነጽ ላይ ስለነበረች ኢትዮጵያ የምትባለው ሀገር ምን ሆነች? ታቦት። በምንም መልኩ የሆነ ነገር ከነካት ልክ ቤተ ክርስቲያን ላድሳት ነው ልቀይራት ነው በሚል አይነት እይታ አለ። ይሄ መወገድ አለበት ባይ ነው። በአገር ላይ ኢትዮጵያ ለምሳሌ ለክፋት ሳይሆን restructure ትደረግ ካለ አንድ ሰው ቤተ ክርስቲያንን እንደነካ አድርገን ካየነው ተሳስተናል ባይ ነኝ እኔ። ታቦት አይደለችም ኢትዮጵያ፣ እንወዳታለን፣ እናከብራታለን። ግን ኢትዮጵያዊ ሰው እንደኔ ኢትዮጵያዊ መሰሉ በቅንነት በተለይ ሳይፈራ አጀንዳውን ሳይደብቅ no ኢትዮጵያ በእንደዚህ መልክ restructure ብትደረግ ነው ሲለኝ ልክ ቤተ ክርስቲያን በዚህ መልክ ዶግማዋና ቀኖናዋ restructure ቢደረግ የሚለኝ አይነት ስሜት ከተሰማኝ አደጋ ያለው እኔ ጋ ነው። ስለዚህ ለምሳሌ ብሔር ብሔረሰቦች ብለው ሲመጡ ክፋት ያለውና እንትን ከለየን ማለት ነው፣ ማፍረስ ከመሰለን ታቦትን አይደለም በመጠበቅ simply ሀገር ማፍረስ እንቃወመዋለን። Suppose ግን የምሩ መሰለው በቃ የምሩ እንዲህ restructure ብንደረግ ይበጀናል የሚል ሰው መጣ። በስ በስ ምናምን ለምንድን ነው የማትነካው ኢትዮጵያ? By the way
By the way ዮኒ፣ ምን እኔ የምቃወመው ልንገርህ፣ አንድ ደቂቃ እንትን አደፍርስ ላይ ያለው ገጸ ባህሪ አለ አይደለ?
አየህ።
በቃ እሱን ነው። ለምሳሌ አደፍርስ ማለት ታሪክ የለ፣ ትውፊት የለ፣ ምን የለ። በቃ አንድ ዳኛቸው አንዱ የሚያነሳው እኔ አደፍርስ ማለት ሐዲስ ዓለማየሁ አይደለም። ለእኔ አደፍርስ ማለት ሐዲስ ዓለማየሁ አይደለም። By the way አደፍርስ ሁሉን ነገር practical የሆነ ሰው አይደለም። የታሪክ ጉዳይ፣ የትውፊት ጉዳይ፣ የምን ጉዳይ የማያውቀውን ነገር ሁሉ የሚዘባረቀው አየህ፣ narrate የሚያደርገውን ነገር ለምሳሌ አንዱ ምንድነው የሸዋ ቅዱሳን ናቸው ጠቅላላ የኢትዮጵያ ቤተክርስቲያን ይላል ምናምን የሆነ ነገር ሲነሳ አንድ ካህን የሚያነሳው እንደውም እኔ ቅድም ስለረሳሁት ነው እንጂ የሚፈጥራቸው ገጸ ባህሪያት ካህናት አሉ አይደል? ቄሱም እንደገና መነኩሴው ምናምን አደፍርስ ላይ እንትን የሚላቸው በሙሉ በቃ critics ያ ትውልድ ማለት አደፍርስ ነው ለእኔ አንዱ እንትን የሚለው ያ ነገር። እኔ ያን deconstruct በማድረግ ያ ይጠቅማል እያልኩኝ አይደለም። መተቸት ያለበት አሁን አደፍርስ መተቸት ያለበትን በአግባቡ እየተቸ እንደገና appreciate የሚያደርገውን በደንብ evaluate እያደረገው የሚጠቅመውን ነገር እንትን እያደረገ ቢመጣ interesting ለእኔ ልክ አሁን የአዲስ አለማየሁ
ሀሳብ የኔ ግን ተከታትለሃል አይደል? አደፍርስ የሚያነሳው positive ደግሞ ንቅል ትውልድ እንዴት እየተፈጠረ እንደመጣ አደፍርስ በጣም beautiful ሀሳብ ያነሳል።
እሱን እኮ ነው።
ምዕራብ ተምሮ መጥቶ ምዕራብ ላይ መንጠልጠልም ያልቻለ፣ ከነበረበት ስሩም መትከል ያልቻለ የተንጠለጠለ ንቅል ትውልድ እነ አደፍርስ።
እሱን እኮ ነው፣ አንድ እኮ ነው የምናወራው እኮ። እሱን አሁን ምንድን ነው አይደለም፣ no አይደለም እያልኩኝ ያለሁት ሁሉን ነገር critics በማድረግ በቃ የሚነሳውን ነገር ሁሉ critics በማድረግ እሱን ነው እንትን የሚባለው ማለት ነው።
ተሙ በትንሹ አሳጥርና አንድ ደቂቃ ሌላ ሀሳብ ያላቸው ሰዎች
እንግዳ ስላለ ለእንግዳ እንሰጣለን።
መምህር አበበም
አንዲት ቀላል ነጥብ ብቻ ላንሳ በሀገር ግንባታ ውስጥ ማለት እንድናየው።
ያቺ ያነሳኋትን
እሺ፣ ችግር የለውም። የ1953ቱ መፈንቅለ መንግስት ጊዜ እስራኤል አምባሳደር ጋር ሄዶ ነበር አለ። ምን ብሎ ጠየቋቸው? እሱን ታሪክ ታውቀዋለህ? ማለት አሁን የተሰጣቸው
የኢትዮጵያ እንትንና ማክራችኋል ወይ?
እሱኛው ማለት ነው። Evaluate የተደረገችበት መንገድ አለ ማለት ነው አይደለ? የመጀመሪያዎቹ ጳጳሳት ሹመት ጋር እንኳን በደንብ ወደ ታሪክ እንመለስ። መርስዔ ሐዘን ጽፎታል። አምስት ኢትዮጵያውያንን ጳጳስ አድርገን እንሾማለን። አምስት ሰው መርጣችሁ quality የሚያሟሉ ሰዎች ላኩልን ተባለ። የሄደው ስንት ሰው ነው? አራት ሰው። እጨጌ ገብረ መንፈስ ቅዱስ የሚባሉት አልሄዱም። የሚቀርበው ምክንያት በሁለት ምክንያት ነው። አንደኛው ታመው ነበር የሚለው ነው። Officially ግን የሚታወቀው ምንድን ነው? እሳቸው በሄዱ ኖሮ ኢትዮጵያ ውስጥ እዚህ የሚፈጠረውን political disturbance የሚያረጋጋ አካል የለም። እንግዲህ ከዛኛው ከኢያሱ ጀምሮ ሲንከባለል የመጣ አድማ የሚመታ የሆነ group አለ። ማንን ይዞ? እጨጌውን ይዞ ማለት። ከዛ authorization system የሚሰራው በአቡነ ማቴዎስ ነበር። እሱኛውን ስለሚያውቁት ጃንሆይ እንዲሄዱ ግን አልፈቀዱላቸውም የተባለ። የተሰጠችው ምክንያት ምንድናት? ታሞ ነበር። አይቷል ልል የፈለግኩት ደብተራዎቹ በዚህ በሀገር ግንባታ ውስጥ እንኳን የነበራቸው ትልቅ ነገር tick ማድረግ ነበረባቸው። ነገራችን ወደ ኋላ ከሄድን አንደኛው ካባ ያለብሳል፣ አንደኛው በትር ያስይዛል፣ አንደኛው ዘውድ፣ ተድባበ ማርያምንም መርጡለ ማርያምንም አክሱም ጽዮን እያንዳንዳቸው ስርዓት ነበራቸው። ይህንን የታሪክ ማስታወሻ ላይ ጽፈውታል። ማናቸው? ደጃዝማች ከበደ ተሰማ ማለት ነው። ስለዚህ እኔ አሁን ፖለቲካውን ሳነሳ ለምንድን ነው mark ቅድም ብያለሁ። የእኛ ሀገር አሁን ያለው የፖለቲካ በተለይም ደግሞ ደባትርን የማጥላላት ፖሊሲ አለ። የዛ ፖሊሲ አስኳል ስሪቱ ምንድን ነው ብያለሁ? Colonialism thesis ነው ብያለሁ። Colonialism thesis ለሀገራችን ለዘመናዊ ፖለቲካ ነፍሱ ነው። Colonialism thesis ን ካወጣ የኢትዮጵያ ፖለቲካ ዜሮ ነው። ስለዚህ እንደ ሃይማኖት ዶግማ አድርገው አጽንተው ይዘውታል። አይተዋል። አሁንም እኮ ማይፋታት ለዛ ነው የኢትዮጵያ ቤተክርስቲያን። የትምህርት ስርዓቱን እናንሳው ለምሳሌ ማለት የጋሪ coexistence ይኖራል ብዬ ስለማምን የትምህርት ስርዓቱ ሲመጣ ጓል እንግዲህ በንግግርም በጽሁፍም ያ ከ1953 ጀምሮ ነው already ከመጡ በኋላ ማለት ነው። 1921 ላይ አንድ የውጭ ሀገር ዜጋ የጻፈው ጽሁፍ አለ አይደል? አግኝቼዋለሁ። ሰውየው ስሙን ረስቼዋለሁ። ጽፏል በትክክል። ያ ልክ በጓለ በኩል የቀረበልን የትምህርት ፖሊሲ አለ አይደል? ኢትዮጵያ ልትከተል ይገባል ያሉት ልክ እሱ ተነስቶ ነበር። ቅድም እንዳልኩ ነው እስከ 1922 ባሉ እንትኖች ራሱ time ኦች ጃንሆይም አዛዥ ሐኪም ወርቅነህም ያነሱት ሀሳብ ያንን ነበር። የራስን ጥለ ሌላውን አካል ብቻ አንጠልጥለ ለውጥ አታመጣም የሚለው ማለት ይሄ ምንጩ ይሄ አስተሳሰብ በነገራችን ላይ የደባትሮቹ ነው። የእጓለንም ሀሳብ አስኳል ልንገር፣ እጓለ የካህናቱን ሁሉ ምልጃ ነው ያቀረቡት። በነገራችን ካህናት ጋር ሁሉ የነበረን ቶት በሳቸው summary ጨምቀውት ነው መጽሐፍ አድርጎና ንግግር አድርጎ ያመጡት። አብዛኛው መጠየቅ ትችላለህ የነበሩ አሁንም በህይወት ያሉ ትልልቅ የሽማግሌዎች አሉ። ስለዚህ እኔ ምንድን ነው የማነሳው ትምህርት የምትለው ፖለቲካ የምትለው ኢኮኖሚ የምትለው እያንዳንዱ ነገር ኢትዮጵያዊ ስሪት እንዳይኖረው በዓላማ ማለት ነው ተሰርቷል። ያ ብቻ አይደለም፣ ቤተክርስቲያኒቱ መጋፋት፣ ደባትሮችን ማሳደድ political policy ሆነ። ስለዚህ አሁንም እዚኛው critique ላይ ጨምረን ደብዛቸው እንዲጠፋ በቃ already ማለት ነው በቃ ምንድነው ይሄ ልስን መቃብር አድርጎ የመዝጋት አይነት እንትን ከማድረጋችን በፊት የተሰሩት ራሱ የተሰጡት critique ኦች ጤናማ ናቸው ወይ? ቅድም እንዳልኩ ያ ትውልድ ብለን እንድሪያስ እሸቴም whatever ባህሩ ዘውዴ የምትላቸው ሰዎች scope ኣቸው የትኛው ነው? ለምሳሌ ለመጥላት እንኳን ማወቅ እኮ አለብህ አይደለ? ለመጥላት እንኳን አውቀውታል፣ ተምረውታል። ሀሁን ይችል ይሄ ቤተክርስቲያን ውስጥ ያለው ነገር test አድርገውታል። ማለት ይሄ እንትን ታርጋ መለጠፉና mark አድርጎ የጥቃት ኢላማ ከማድረጉ ያለፈ ነገር ማለት ነው።
ስለዚህ አንደኛ ሀሳባቸው አለ። ቅድም ያልከው አንተ የ dogmatize ለምሳሌ በእኛ ቤተክርስቲያን እኔ ስለማምን ማለት የኢትዮጵያ ጉዳይ እንደ አንድ የ theology term ሆኖ መጥቷል። በነገራችን የኢትዮጵያ ጉዳይ አሁን ለምሳሌ ጸሎት ሲጸለይ ዳሯን እሳት መሀሏን ገነት የሚለው ዝም ብሎ አይደለም። ያ ብቻ አይደለም። በነገራችን ላይ ኢትዮጵያ ብቻ አይደለም፣ ኦርቶዶክስ ተዋህዶ ወይንም ኦርቶዶክስ የሚለው ሃይማኖት ያለበት የትኛውም ሀገር ሂድ፣ ጂኦግራፊ ራሱ የተለየ ትርጉም አለው በ theology። Socio ecologic theology የሚባል term አለ። በነገራችን ላይ ለጂኦግራፊ ራሱ የተለየ ትርጉም ይሰጣል። ራሽያም ሂድ፣ የትኛውም ሀገር ኦርቶዶክስ ያለበት state ጂኦግራፊው ራሱ የቴዎሎጂ አንዱ term ነው። ስለዚህ ኢትዮጵያን የሆነ ነገር reshape narration እቀይራለሁ ስትል ለምን ማለቱ ትክክል።
ለምን ትክክል?
ለምን ትክክል?
ግን ዶግማ እንደተነካ አድርገህ
ለውጥ መፈለግን ቆይ ቆይ አይደለም፣ ለውጥ መጠየቅ አይደለም። አንተ ለውጥ ልትጠይቅ የመጣህበትና ልትለውጥ የፈለግከውን ነገር ነው ሁሌም ጥያቄ። አስረስ ትቤ አክሱም ላይ ሲያመጡ፣ የጠቃሚ ምክር ላይም ሲያመጡ ያነሷት ሀሳብ አለ። እንደውም ኢኮኖሚውን ራሱ ሲተቹት እንዲህ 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 እዚህ ቢሮ ተመድቦ እንዲያሟልቶ ቁጥሩን አስልተው ነው ያስቀመጡት። በነገራችን ላይ አንብቦታል። I think ብታይ ወደኋላ ብንሄድ ማለት ነው ገብረሕይወት ባይከዳኝም እንግዲህ ያነሳቸው ነጥቦች እዛች መጽሐፍ ላይ ካየው አእምሮ የሌለው ሕዝብ እያለ የጠቀሳቸው part ኦች አሉ አይደል? ከእንደገና ስርዓተ መንግስቱ ሽግግር transition ኑን ማለት ነው፣ የፖለቲካውን ሽግግር አሁንም ድረስ ጤናማ የሆነ የፖለቲካ ሽግግር የለም። ስለዚህ እኔ እነዚህ አሁን በዲሞክራሲ እንፈትሻቸው ቢባል ደርግም ዲሞክራት እንዳልሆነ ታውቃለህ። አሁን ያለውም ህወሓትም ማንም ዲሞክራት አለ። በንጉሱ ሰዓት ግን እስከ መጨረሻ ዙፋን ችሎት ድረስ የመዳኘት እንትን አሉ፣ probability ዎች አሉት። ከቀበሌም ከወረዳም ከምንም ከምንም መጥቶ የመጨረሻ እዚህ ይግባኝ የመጠየቅ process አለ፣ የመዳኘት ማለት። አሁን ያለ እንደው በዲሞክራሲ system እንኳን መዝና በጽንሰ ሀሳብ የኃይለ ስላሴን ስርዓት እንተቸው ነው ያኛውን ደባትሮቹ ሲያጎበደዱበት ነበሩ፣ ከንጉሱ ጋር ሆነው ህዝቡን ሲደፈጥጡ ነበሩበት የምንለውን ስርዓት የመኮንን የሚያስችል አይነት quality የለም። የኔ እንትን እዚህ ጋር ነው። ስለዚህ እኛ የተሻለ አይነት ልክ ጓለ ሲያመጡት በነገራችን ላይ የመጽሐፋቸውን ማስኳል ካየኸው መግቢያ ላይ የሚያመጡት አሮጌው ቤት የሚሉት ማለት ያኛው ነባር የጥላቻ አይራመድም የሚለውን አካል ከመተቸት የእሱንም ሀሳብ ያንተንም ሀሳብ hybrid አድርገህ አዲስ ቤት ሰርተህ figure ማሳየት መቻል። ኢትዮጵያ የምትታወቅበት slogan ም symbol ም ያ ነው ብዬ ስለማምን ማለት ነው። ሰርተውታልም ደግሞ አንተ እንዳልከው ለምሳሌ የዘመነ መሳፍንቷ ኢትዮጵያ የማን ውጤት ናት? ለምሳሌ ካሳ እንደ ካሳ ላይ ተጽፎበታል ይህ ጉዳይ ላይ ሽፈራው በቀለ ጽፎበታል። የዘመነ መሳፍንቷ ኢትዮጵያ የማን ውጤት ናት? ማንን deny ለማድረግ መጥቶ ሀገሪቱን እንደዛ መንግስት አልባ አደረጋት? ታሪክን የምናይበት scope ራሱ ማለት ካጠናኑ ጀምሮ እና ይብቃኝ ብቻ።
እኔ እንግዲህ ያው የቤተክርስቲያን ታሪክ መምህር ነኝ። መሰረታዊ ችግር ያለው ሚሽነሪዎች ከመጡ ጀምሮ ነው። Even ስነ ጽሁፎቻችን ራሱ ከ15ኛው ክፍለ ዘመን በፊት የተጻፉት የምናወራቸው ነገሮች የሉ። አሁን የ dynastic ክፍፍሎሽ Solomonic ምናምን የሚል የለም መጽሐፍት ላይ። መቼ ነው የመጣው? ወደዚህ ሚሽነሪዎች መጻፍ ከጀመሩ፣ ሚሽነሪዎች ለእኛ ማስጠናት ከጀመሩ ጀምሮ። ስለዚህ basic እንትኑ መሰረታዊ ቁልፍ ነገሩ ላይ ነው መሄድ ያለብን። አሁንም ያለነው አስተሳሰባችን፣ የምናነበው የምንማራቸው ትምህርቶች እነሱ በቀደዱልን መንገድ ላይ ነን ያለነው። ስለዚህ perspective ኣችንም በዛው ተቀርጿል። አሁን እኔ የማዳምጠውም ያንን ነው የምመለከተው ማለት ነው። ስለዚህ እዛ ጋር መቆም አለብን። ከዛ በኋላ መሰረታዊ ችግሮቻችን ልንለይ እንችላለን። የዛ ችግር ለረጅም ዘመናት በተለይ በዚህ በ modern ዘመን ላይ ስንመጣ የዛ ውጤት ነው የሚሽነሪዎች ውጤት እንደሆነ እናያለን። እና መሰረታዊ ችግሩ እዛ ላይ ነው። በታሪክም ስንሄድ በ15ኛው መቶ ክፍለ ዘመን በተለይ የ15ቱ ዓመት የግራኝ እንትን ቤተክርስቲያንን ብዙ ነገር አሳጥቷታል። ብዙ ሊቃውንት፣ ብዙ ደባትራን ያለቁበት ዘመን ነው። ከዛ በኋላ ክህነቱ ምንም ሲሰጥ በትምህርት አይደለም። ትምህርት የሌላቸው መሾም ጀመሩ። ያ እየቀጠለ ሄደ። በእነዚህ ገጸ ባህሪያት ላይ የምናየው የዛ እድገት ነው። ይሄን እንኳን ተከትለን ብንሄድ ከነገስታቱ ዘመን ወደዚህ ባለው ጊዜ እንኳን ብንሄድ ዘመኑ ወደ ቁስነት ነው ያመዘነው። ስለዚህ አሁን የሚሾሙትን ካህናት አይተናል፣ ጳጳሳትን አይተናል። ያው በየሚዲያው እንደዚህ ሲያደርጉ ነበር የሚለው የወጡ ብዙ ነገሮችን እናያለን። ይሄ አሁን ምንድን ነው? የቤተ ክርስቲያኒቱ ቀኖና አለ። ሹመት ሲሰጥ እውቀት ብቻ አይደለም፣ ከእውቀትም አልፎ መንፈሳዊነትም ሊኖር ይገባል። መስፈርቶች አሉ። መንፈሳዊነት መስፈርት ከሌለ እውቀት ቢኖረውም አይሆንም። ስለዚህ እውቀት ኖሯቸው አስተሳሰባቸው የተዛቡ ሰዎችም አሉ። ባቸው ምንጮቻችንም የነጮቹ አሁን የኢትዮጵያ ታሪክ የሚለው እስቲ ማን ነው ኢትዮጵያዊ አገር በቀል መረጃዎቹን ተጠቅሞ የኢትዮጵያን ታሪክ እስቲ የጻፈ ማምጣት እንችላለን። በተለይ modern ዘመናውያን ናቸው የምንላቸው ማለት ነው። የጻፉ የሉም። ከ Europe ነው፣ ከፈረንሳይ፣ ከጣሊያን ነው የሚተረጉሙት። ነጮቹ ያሉትን ያንን ደግመው ይደግሙልናል።
ይሄ አሁን
በዛ እንከራከር። እኔ አሁን ሁለት ምክንያት ነው የማነሳው። አንደኛው የሚሽነሪዎች ስራ ተሰርቶብናል፣ የዛ ባሪያዎች ሆነናል፣ በራሳችን እንዳንቆም ሆነናል ነው አንደኛው ማለት ነው። ዘመናዊነት ምን በምትለው የተለያዩ ምክንያቶች ማለት ነው። አንድ እሱ ላይ አመጣለሁ።
ይሄም የኛ ድክመት ነው።
ሁለተኛው ላይ ስትመጣ ደግሞ በትክክል በወንጌሉ መንገድ እንኖራለን ወይ? እየዋሸን እየቀጠፍን እየዘሞትን የምንናገረውን ማንሰራ ዘረኝነት ውስጥ ጎሰኝነት ውስጥ ገብተን ያለንበት ሁኔታ፣ እነዚህም ነገሮች የራሳችን ችግሮች ነው። የቤተ ክርስቲያኒቷ ችግር ሳይሆን የራሳችን የግለሰቦች ችግር ነው። ግን ይሄ ማለት ኦርቶዶክሳውያን በሙሉ እንደዛ ናቸው ማለት አይደለም። ቤተ ክርስቲያኒቷ አስተምሯ ይሄ ነው ማለት አይደለም። ሕጓም ይሄ ነው ማለት አይደለም። ግን ሌላው ሰው ጠቅልሎ generalize አድርጎ የመመልከት ችግሮችን እናያለን። ዘመናዊነትንም ቢሆን የምንረዳበት መንገድ ማለት ነው፣ እያንዳንዳችን ማለት ነው በትክክል ተረድተነዋል ወይ የሚለው ራሱ አንዱ ሌላ ችግር ነው። አሁን የጓለ የሚያነሱት ላይ ማለት ነው። አሁን ለምሳሌ የምዕራቡን ዓለም ከምዕራቡ ዓለም ከነጮቹ ነጮቹ መጥላት ብቻ አይደለም የኛ እንትን፣ ግን ጥሩ ጥሩ የሆነውን ነገር በትክክል ስንወስዳለን ወይ ወስደናል ወይ ወደሚለው ስንመጣ በትክክል ተረድተነዋል ወይ? አሁን ቅድም የተነሳ አለ፣ አሁን የማርክስ ፍልስፍና አለ። እንደገና ደግሞ የ individualism የሚያስተምሩት ሊበራሊስቶች አሉ። የእነዚህ ፍልስፍና በትክክል ተረድተነዋል ወይ? አሁን ማርክሲዝም ተብሎ የዛን ጊዜ በዛን ዘመን የነበረው የማርክስ መጽሐፍ የማርክስ እንትን ምንድን ነው የሚለው፣ ሰዎቹ ደግሞ ያወሩ የነበረው ወይም ደግሞ አጥንተው ሸምድደው ሲናገሩ የነበረው ምንድን ነው? ያንን ራሱ በትክክል አልተገነዘብም። መጽሐፎቹን አንብበን ምንድን ነው መልእክቱ የሚለውን በትክክል የተረዳንም አይደለም። እሱም ራሱ አንዱ ችግር ነው እና ጥራዝ ነጠቅ እውቀት አይነት ነገር ነው አሁን የምንመለከተው ማለት ነው።
ይሄ assumption
አንድ point
ስለዚህ ዘመናዊነት የሚለው ላይ በትክክል ያን ተረድተናል። እዛ ውስጥ ያለው ደግሞ የእኛ ሀገር በቀል እውቀት የአባቶቻችን የቀደሙት መጽሐፍቶቻችን ላይ ያሉ የሌሉ ነገሮች ሊኖሩ ይችላሉ። ያንንስ መርምረናል ወደሚለው ስትመጣ ብዙ ጥያቄ አለ እና ርዕሱ ሰፊ ስለሆነ የተነሳው ሀሳብ ክርክራችን ሰፊ ስለሆነ በዛ መንገድ እኔ የራሴን አጠር አድርጌ ለመሄድ ነው የፈለኩት።
ሁላችንም ጋር ችግር አለ።
ቆይ ግን አንድ point
አልቋል ሰዓት። እሺ።
ሀሳብ miss ስለተደራረግን ነው። እኔ ቅድም ዮሴፍ ከተናገረው የምቀበለው ምንድን ነው፣ ዮሴፍ በደንብ ዘርዝሯል። ዮናስ ያነሳው ምንድን ነው፣ ተገቢ response ለምን አልነበረው የሚለውን መጠየቅ አለብን። Response አልነበረም ተገቢ በቂ response። ይሄ ጥላቻው እንትኑ በተነዛው ልክ ለውስጥ ላሉትም አማኞች ለውጭም ተመልካች መልስ የሚሆን በቂ literature አልተዘጋጀም። በቤተ ክህነትም በቤተ ክርስቲያኗም አማኝም በሆኑ ጸሐፍት ደራሲያን እና እሱን ለምን ብለን መጠየቅ አለ። ይሄ ምንም obvious ስለሆነ ማለት ነው። ሁለተኛው ነገር ለምንድን ነው defense ውስጥ የምንገባው ቶሎ? አሁን የሁሉ ችግር የመጣው 66 ላይ ነው። እንደምናውቀው በታሪክ right wing party የለን። ሶሻሊስት ይሄ left wing ideology ያላቸው መጥተው ሀገሩን ሲያጥለቀልቁት ሰብአዊ ክብር፣ ሀገር፣ ማንነት፣ ታሪክ፣ ሰብአዊነት፣ tradition በሙሉ ተገሎ ሀገር ሊያነሱ ሲመጡ right wing ideology ትንሽ ለሰብአዊነት ክብር ያላት ኢንስቲትዩት አንድ የነበረች ቤተክርስቲያን ናት። እሷ ወጣቱን በሚጠበቀው ደረጃ አስተምረው ቢሆን ያ ሁሉ ሶሻሊዝም በአንዴ ሳይማር የገባው ሁሉ አይኖርም ነበረ። እዛ ውስጥ የራሳችንን ተጠያቂነት መፈለግ አለብን። እንዲህ ሲጀመር እኮ እነዚህ socialist ideology ዎች እኛ ላይ በበቂ አልደረሱም እንጂ እኮ እንደ ሌኒንና ስታሊን ካህን እያባረሩ ሊገሉ የሚደርሱበት ደረጃ ሊደርሱ ይችላሉ ነገ ከነገ ወዲያ። So ይህንን የእንትን ሺህ ዓመታት የሰራችውን ታሪክ recognize አድርገን ግን አሁን ይሄ አይነት level of ጥላቻ ሲመጣብን በ ideology ጭምር ሲመጣብን መመለስ የሚያስችል አቋም ነን ላይ ነን ወይ ብለን ራሳችን መጠየቅ ተገቢ ነው።
እዛ ላይ ራሱ ሀገር መጠበቅና ሃይማኖት መጠበቅ እኩል ናቸው ወይ? ሁለቱም ማድረግ ይቻላል።
እሱንማ በ secularism እኮ ለይተነዋል።
ሃይማኖትን በምትጠብቅበት
አሁን ኢትዮጵያ አትፈርስ የሚሉትን ሰዎች ትተን ነው።
መንገድ አገርን መጠበቅ አለብህ ወይ?
አይቻልም፣ እንደዛም አይቻልም፣ መሆንም አይችልም።
እሱ ነው መሰረታዊ ችግሩ።
ሀገር ሌላ concept ነው።
በነገራችን ላይ ግን አንዳንድ እንትን ልጠቁም።
አቡነ ጴጥሮስ
እሺ ጨርስ።
ለምሳሌ አንተ ያነሳው ላይ ማነው
ሀገር ሲጠብቁ ነው ሃይማኖት ሲጠብቁ ነው?
አይደለም individual
መንገዱ ነው መንገዱ።
ሃይማኖት በዶግማ አንድን ሶስት ምናምን የሚለው ነገር ስላልተነካባቸው ነበረባቸው።
ብሩኬ ግን ይኸውልህ አንዱ problem ልንገርህ፣
ሀገርን በዶግማ መጠበቅ ግን አይቻልም። ሀገር ዶግማ ነው።
ለሃይማኖት ስትከፍል እጸድቅበታለሁ፣ እመዘንበታለሁ ብለህ ነው። ሀገር ግን ለአንተ ያላት value ለዛ value ነው የምትሞተው።
ቆይ እንደዚህ አድርገህ ምን መሰለህ?
ሊቀያየር ደግሞ ይችላል። ዘላለማዊ አይደለም የሀገር value።
አሁን ለምሳሌ
በየጊዜው የሚቀያየር
እንትን ላይ ስነ ጽሁፍ ላይ ማለት ነው።
ዮሲ ምን መሰለህ፣ ጥያቄዎች አሉ።
ይኸውልህ፣ አንተ
ለሀገር compete ማድረግ መች ኢትዮጵያ ኦርቶዶክስ ተዋህዶ የኢትዮጵያ ምልክት ሆና ሺህ ዘመናት ኖራለች። አሁንም እንደዛ ለመቀጠል challenge ኦች ስለመጡ compete ማድረግ አለባት። በድሮ ታሪክ መቀጠል ለምሳሌ እኔ አሁን አንድ ሙስሊም ሆኜ ኢትዮጵያዊ ነኝ፣ full ኢትዮጵያዊ ነኝ። ኢትዮጵያዊነቴ በእስልምና ሃይማኖቴ እንዲገለጥ እፈልጋለሁ ብሎ የሚጥር የሚታገል ሙስሊም ቢሆን constitutionally መብት አለው፣ ይታገል፣ መብቱ ነው። እኔም በዛ ልክ የኢትዮጵያዊነት ምልክትነቴን ለማስቀጠል መታገል አለብኝ።
እውነት
ታሪክ እየጠራው መቀጠል አልችልም።
Problem ኡ በነገራችን ላይ
ለዛኛው ሙስሊም ዶግማ እንደነካ አድርገህ ልታየው አይገባም።
መብቱ ነው ማንም ሰው
ብሩኬ የ attitude ችግር ነው።
እዛ ላይ ነው ችግር ያለው።
አንድ ምሳሌ ልንገርህ።
የ attitude ችግር እኮ intentionally እኮ ነው ፈልገው እኮ ነው።
ይኸውልህ፣ ለምሳሌ ጳውሎስ ገባኝ እኮ።
መሰረታዊ ችግራችን ግን እዛ ላይ ነው ያለው።
አይደለም እኔ አንዳርጋቸው ጥላቻ ስላለበት አውቆ እኮ ነው።
እስኪ አይደለም፣ ስማ እስኪ። No, አይደለም፣ አልተረዳኝም። ለምሳሌ ይሄ ሁሉ ውርጅብኝ ሲወርድ በስነ ጽሁፍ አሁን ቅድም የጠቀስኳቸው እንትኖች አሉ። መልስ ለመመለስ ይሄን ያህል እንትን አላየሁም። ዶክተር አየለ ጻፈ አይደለም፣ መደባደብ አይደለም እንትና የሄዱት ቦክስ አይደለም የነሱ እንትን፣ አእምሯቸውን ነው የተጠቀሙት። የ PhD dissertation ኑ ደብተራ እንትና መላከ ብርሃን አድማሱ አፈር ድሜ ያስጋጠለት። ከዛ በፊት እንደውም አለቃ እንትና ደብተራ አለቃ አያሌው አፈር ድሜ ያስጋጡ። በቃ እንደዛ ነው እንትን ማድረግ ያለ። አሁን እስኪ ተጠየቁ። ለምሳሌ እንትና ዮሐንስ አድማሱ እንደዛ እንትን ቢል በዛ time ላይ critics ሁሉ መቅረብ ነበረበት ባይ ነኝ። የሆነ ነገር ጎልቶ ሲወጣ አሁንም እንትኖች ትችቶች እስካሁን ድረስ by the way ስራ እየተሰራ አይደለም በበቂ ደረጃ ባይ ነኝ። የአንዱ
ለሀገር ባለቤትነት የሚነሳው
balance ማድረግ የሚቻለው ቢያንስ
ሰዓት እየወጡም ስለሆነ በቃ አያልቅም።